እላለሁ። ፓስተር እንደምን ቆየ? ደህና ነው ወይ?
እግዚአብሔር ይመስገን። ጌታ ይክበራል።
እግዚአብሔር ይመስገን። በሰላም ተመለስክ?
ከየት? እዚሁ እኮ ነኝ እኔ።
ነው እንዴ? ኳሱ ምን ነው? እኛ እኮ ዋንጫ ጉዳይ እየነገርን ኳስ ይዘሃል እና ምን አስበህ ነው? ምን ኳስ አዲስ ነገር አለ ወይስ ምን ያሰብከው ነገር አለ? ለመሆኑ የማን ደጋፊ ነህ ፓስተር? ጊዜ አለ ያለ ኳስ?
እውነት ለመናገር ላሸነፈ ነኝ።
ሁሌ ላሸነፈ። ያ ማለት የቼልሲ ደጋፊ ነህ?
እኔ ላሸነፈ በቃ ካሸነፈ ደስ ይለኛል። ሲያሸንፍ ግን እኔ ፈረንጅ ሲራገጥ ቁጭ ብዬ አላይም ኳስ።
የዓለም ሁሉም ዋንጫ ያለው ቼልሲ ነው።
እኔ ካየውም ከተቻለ ጊዜ ቢኖረኝና ባይ የሀገር ውስጥ ኢትዮጵያውያን ሲጫወቱ ባይ ችግር የለውም። እኔ
የሀገር ውስጥ ክለብ እስቲ ጥራልኝ የምታውቀውን።
አውቃቸዋለሁ፣ እነግርሃለሁ። ግን እኔ ፈረንጅ ሲጫወት አሁን በቀደም ለታ ራሱ በጣም በቃ ብዙ ቪዲዮ save አድርጌያለሁ። እኔ በጣም ነው የገረመኝ። አንድ የሊቨርፑል ተጫዋች ሞተ ብለው ለቅሶ ተሰብስበው እዚህ ኢትዮጵያ ማለት ነው ፈረንጁን ጭራሽ እድር ምናምን አድርገው የእሱ ፎቶ አድርገው ሀዘን ወጥተው ምናምን ይላሉ። ምንድን ነው ምናምን ስል አይ ፈረንጅ እግር ኳስ ተጫዋች በመኪና አደጋ ሞተ ይላሉ። እንደ እና ታዲያ ምን ያውቃቸዋል? እነሱ ያውቁታል። ኢትዮጵያዊ ነው አይደለም፣ አፍሪካዊ ነው። እሺ ለቅሶ ደርሰው ማለት ነው እና ይደራረሳሉ። ለቅሶ የኔን ጌታ አይዞ ምናምን ይባባላሉ። እና በጣም ነው የገረመኝ። እንዴ በጣም ሰው አይደለም እንትን ብሏል ማለት ነው።
እንትን ነው
በጣም ጊዜ አለ ማለት ነው። የገባኝ ነገር ለቅሶ ይደራረሳሉ ፈረንጁ ሞቱ።
አይ እንትን አድርገን አስበዋል። እስቲ በአንድ በኩል ደግሞ እይ ፓስተርዬ፣ የፈረንጆቹ dominance ወይም የተጽዕኖ መፍጠር አቅማቸው ወይም ስራ ሆነዋል እኛ ሀገር አሁን ያንን የሚዘግብ
መንፈሳዊ ነገር ነበረ የሚወራ የመሰለኝ። አሁን ወደ ዓለማዊ ነገር
ወደዛ ነው የምንገባው። ቆይ
ወደዛ ነው የምንገባው። ምን ሆነ?
ያው እዚህ ጋር አሁን አንዱ ታዲያ የፈረንጅ ነፍስ አይደል ይላል። እኔ ሰውየው መሞት ያስደስታል አልኩኝ እንዴ?
አላልክም።
ግን ምንም አፍሪካ ውስጥ ስንት ህፃናት ይሞታሉ። አፍሪካ ውስጥ ብዙ ችግሮች አሉ። የራስህ ራሱ የቤት ኪራይ አለብህ። የአንተ የቤት ኪራይ ጉዳይ ሳያሳዝን banner አሰርተህ ለቅሶ ድረሱኝ ስትል እኔ ለዚህ እውነት ለመናገር ይሄ በጣም ለእኔ ትንሽ አልቀበለውም። ይቅርታ አድርግልኝ። አሁንም ሌላ ፈረንጅ ሲሞትም ከፈለግ ለቅሶ መቀመጥ ያንተ መብት ነው። እኔ አልከለከልኩም።
አንድ ጥያቄ ብቻ ልጠይቅህና ይሄን topic እንዝጋው። ይህችን ጥያቄ መልስልኝ። ከመሲና ክርስቲያኖ የማን አድናቂ ነህ?
ማን ነው መሲ? ማን ነው ክርስቲያኖ?
አታውቃቸውም? ክርስቲያኖ ሮናልዶን አታውቀውም?
ሰምቼ ባላውቅም።
ዝም በል እንጂ ሰው። ክርስቲያኖን አታውቀውም? ክርስቲያኖ ሮናልዶን አታውቀውም?
አይ ሁለቱም እሱን ነው የሚያውቁት።
እባክህን ሶሪ፣ አንዴ ቆይ። መሲንም አታውቀውም?
እኔ አላውቅም። እንደዚህ randomly አንተ ስትል አሁን ሰማሁ።
የሚገርም እኮ ነው አንተ። ዚነዲን አታውቀውም?
ወይ ጉግል ማድረግ አለብህ።
ዚዳን የሚባል ተጫዋችም አታውቅም?
እኔ ስለ ኳስ ምንም የማውቀው ነገር የለም። እኔ እንደውም ከነጭራሹ አላውቅም።
ማንቸስተር ዩናይትድ የሚባል ክለብስ?
አላውቅም። መጀመሪያ እኔ እናንተ ዩናይትድ እንሆን። እኔ አሁን ስለ ማንቸስተር
አርሰናልንም አታውቀውም?
እንደ አርሰናል እንጂ በየአሁኑ የገበሬ ወቅት አለ እንደሚታረስበት ወቅት ነው።
በጣም ትችላለህ አንተ፣ ጎበዝ ነህ። በጣም ነው የምትኖረው። ስለዚህ እሺ፣ እኔ ሀሳቤን ጥያቄን ጨርሻለሁ። ግን ሌላ ጥያቄ ሊኖረኝ የሚችለው ስለ ኢትዮጵያ እግር ኳስ ምን ትላለህ?
ዝም ነው የምለው።
ምን ነው? የሆነ ነገር በል።
ኧረ እኔ ሙያዬ አይደለም፣ እኔ አላውቅም።
እሺ፣ በጣም
እሱ ያስከው ነገር ምንድን ነው?
የያዝከው ነገር ምንድን ነው?
ይሄን አታውቁም?
እ?
አታውቁትም?
ምንድን ነው?
እኔ አላውቅም።
በቃ ካላወቃችሁት ያላወቃችሁት ነገር ደግሞ አይጠቅማችሁም። አትጠይቁኝ።
የእጅ ነው የእግር ኳስ እንደሆነ ያለው?
አይደለም፣ የቴኒስ ኳስ ነው።
ቴኒስ ነው። Okay።
የቴኒስ ኳስ ነው።
እሺ።
ሶፊ እንዴት ነህ?
ደህና ነሽ ወይ ሂዊ? እንደምን አለሽ? ሁሉ ሰላም?
አለው አለው፣ እግዚአብሔር ይመስገን።
ዛሬ የምንነጋገርበት ርዕስ ትህትና ነው። ትህትናን ደግሞ ከኔ ተማሩ። እኔ ከክርስቶስ ተምሬያለሁ፣ ከጳውሎስ ተምሬያለሁ፣ እናንተ ደግሞ ከኔ ተማሩ ብዬ ጀምሬ ስትሰድበኝ አፈር ብላ አልልህም። ሂዊን ጀምር። ሂዊ፣ በስራ ሰዎች ይድናሉ ብለሽ ታምኛለሽ ወይስ?
እንግዲህ ይህንን ሀሳብ እኔ እንዴት ነው ማስበው መሰለ ሶፊ፣ ያው የሀሳብ ነጻነት ይከበርልኝ፣ plus ደግሞ መጽሐፍ ቅዱስ ያው እንግዲህ ሰው በፈለገው አቅጣጫ እና በተሰማው ልክ ወይንም በተረዳው መረዳት ልክ የሚተረጉመው በጣም ለምንድን ነው open to interpretation የሆነ መጽሐፍ ማለት መጽሐፍ ቅዱስ ነው። ማለት ለምን እንደዚህ ተረጎምከው፣ እንዴት ተረጎምከው ብሎ የሚያስጨንቅ ወይንም የሚያስገድድ ወይንም የሚጠመዝዝ ነገር፣ አስገዳጅ የሆነ ነገር ይኖራል ብዬ አላስብም። ያው doctrine እነዛ ነገር ውስጥ የሚታቀፈው ነገር እንዳለ ሆኖ ማለት ነው። ስለዚህ አሁን ወደ መዳን concept ስመጣ ኃጢአት ከመስራትና ካለመስራት ጋር ነው እንግዲህ አሁን point ኡ እየወሰድን ያለ ነውና የትኛውን ኃጢአት ወይንም በየትኛው ኃጢአት ነው አሁን የምንከራከረው የሚለውን ላንሳ። አዳምና ሔዋን በገነት ባለመታዘዝ የፈጸሙት ኃጢአት አንዱ Christ ን ከሰማይ ያወረደው ኃጢአት ነው ብዬ ነው የማስበው። ክርስቶስ ያንን በዘር ግንድ የመጣውን ኃጢአት የሰይጣንን ስራ ሊያፈርስ ማለት ነው። ምክንያቱም በድንግል ማርያም በኩል ሲመጣ፣ ወደ ምድር ሲመጣ የአዳም ዘር ወይንም ከወንድ ዘር የሚመጣውን መስመር አቋርጦ ነው በመንፈስና ይሄ በመንፈስ ይሄ ምንድን ነው መንፈሳዊ ግንድን ይዘረጋልን ማለት ነው። ስለዚህ የሰው ልጅ እንግዲህ እንደተባለው በሙሴ በኩል የመጣውን ሕግ በመጠበቅና ባለመጠበቅ ስለሚመጣው የመዳንና ያለመዳን ጉዳይ አይደለም አይደለ? Strictly ክርስቶስ የመጣበት፣ ክርስቶስን ከሰማይ ያወረደው basic ኃጢአት ወይንም ክርስቶስን ከሰማይ እንዲወርድ ያስገደደው ዋናው point ምንድን ነው? በሔዋን በኩል የመጣው ወደ የሰው ዘር ውስጥ የገባው ኃጢአት ነው። ስለዚህ እዚህ ጋር እኔ አንድ የምረዳው ነገር አለ። እንደው ይህንን አክብሩልኝ፣ የሀሳብ ነጻነቴን፣ የመጽሐፍ ቅዱስ የመረዳት ነጻነቴን አክብሩልኝና ሔዋን እንደኔ አስተሳሰብ ማለት ነው፣ ሔዋን የመጀመሪያ ልጇን ቃየልን በእርግጠኝነት እኔ ከአዳም የመጣ ነው የሚል አይነት ነገር ይጨንቀኛል። እሱን ምክንያቱም በለስ በመብላትና ባለመብላት ወደ ዘር ግንድ ወይንም ወደ generation ወይንም ደግሞ ወደ ምንድን ነው የሚባለው ወደ ምንድን ነው ዘራዊ የሆነ ኃጢአት በለስ በመብላት ይመጣል የሚል አይነት እምነት የለኝም። ለመሰለ እኛ ዛሬም እየበላን ስለሆነ ማለት ነው። በለስ ዛሬም እየበላን ነው። Apple ም ከተባለ apple ዛሬም እየበላ ነው። Apple መብላት አንተ ማንነት ውስጥ ወይንም genetical የሆነ ኃጢአት ወደ ማንነት ውስጥ ያስገባል የሚል እምነት ስለማይኖረኝ ምናልባት ምናልባት ብዬ አስባለሁ። ምናልባት ምናልባት ሔዋን የፈጠረችው ያ ኃጢአት ከሰይጣን ጋር የነበራት cohabitation ይመስለኛል። Cohabitation ማለት ከሰይጣን ጋር ያደረገችው ቃል ኪዳን፣ ከሰይጣን ጋር የፈጸመችው ነገር ይመስለኛል።
ከዛ በፊት ሔዋን cheat አርጋ ነው አዳም ላይ?
I think ምን ይመስለኛል መሰለ ሶፊ፣ የቃየል አባት ሲጀመር አዳም ነው የሚል እምነት የለኝም። እሱ ጋር ለምን እንደዛ እልሃለሁ መሰለ፣ ከመላእክት ዝርያ ጋር የሰው ልጆች ስለመቀላቀላቸው መተህ ወደ ውስጥ እየገባ ስታነብ እግዚአብሔር አንደኛ ሰውን በመፍጠሩ ምክንያት የተጸጸተበትን reason ከእሱ ጋር ይያያዛል ማለት ነው። መላእክቶች እነማን ናቸው ብለህ ከጠየቀኝ demon one of
እኔ ብቻ ነኝ የዞረብኝ ወይስ?
ቆይ ተዋት ሶላ፣ አንዴ የእሷ ጊዜ ነው ባካችሁ። እኔ እኮ ቆይ አንዴ እኔ ጠይቃታለሁ፣ እኔ አወራታለሁ።
አይ ዞረብና ወይ clear
ከዛ በአንተ ተራ ደግሞ ታወራለህ። Anyways
ሶል ቆይ ሶል ቆይ ቀስ እያልን እናወራለን።
ስለዚህ መብቷን እናክብርላት።
አብሽር።
ያ እኛ አድማጮች ነን።
ብትናገር አንዴ የፈለገችውን ነገር ብትናገር፣ ማንም ሰው እዚህ ውስጥ ቢናገር ጣልቃ አትግቡበት፣ ሀሳቡን ይጨርስ። ምን ችግር አለ? ስለዚህ ይመስለኛል ሔዋን ከማን ነው የወለደችው ቃየልን ብለሽ ነው የምታምኚው?
ይኸውልህ፣ ሔዋን አምጥቶ በለስ ስላበላት በዘር ግንድ ውስጥ የሚገባ ኃጢአት ይኖራል ብዬ አላስብም። Demonically cohabit አድርጋለች። ስለዚህ ቃየን የ demon ልጅ ነው ብዬ ነው የማስበው። ኢየሱስ ክርስቶስ ደግሞ የሰይጣንን ስራ ሊያፈርስ በድንግል ማርያም በኩል መጥቷል።
ስለዚህ አንቺ እያልሽ ያለሽው አንቺ እያልሽ ያለሽው ቆይ
ስለዚህ ይኸውልህ አቤል ሲወለድ ማርያም ድንግል ማን ነው? አቤል ሲወለድ ሔዋን ድንግል አልነበረችም ነበረ ነው የኔ ሀሳብ። ስለዚህ ያንን የሰይጣን ስራ ሊያፈርስ እግዚአብሔር ኢየሱስ ክርስቶስን በድንግል ማርያም በኩል ወደ ምድር አምጥቶታል፣ የሰይጣንን ስራ ሊያፈርስ።
የሚገርም ነው በጣም። እና ስለዚህ ከማን ጋር ነው የተኛችው ሔዋን?
ከ demon ጋር።
ምን አረጉ?
Cohabitation, cohabit አድርገዋል። Yeah, so ይኸውልህ ይሄ point በዚህ በኩል የገባውን የዘር ኃጢአት ነው ክርስቶስ ሊያወጣልን የመጣው። ከዛ ውጪ በለስ ስለበላው እኔ ህይወት ውስጥ የሚገባው ኃጢአት ምንድን ነው ነው ሀሳቤ ነው። እሺ፣ still መጽሐፍ ቅዱሳዊ ነው አይደለም መብታችሁ ነው። It's my point, it's my ምንድን ነው perception። ስለዚህ ይሄንን አይነት ኃጢአት ነው ክደህ የምትወጣው እንጂ የመብላት ያለመብላት፣ የመጠጣት ያለመጠጣት አይነት ኃጢአትን ሳይሆን ክደህ የምትወጣው።
ግን ቆይ አንድ ጊዜ ነው እዚህ ውስጥ ቆይ ሂዊዬ፣ እዚህ ውስጥ ለምናወራቸው ነገሮች ማስረጃም እየሰጠን እንድንሄድ፣ አሁን አንቺ እያልሽ ያለሽው ሴጣንና ሔዋን አብረው ተኝተው አዳም ተበሳጭቶ ነው።
ወይ No, አዳም ምን ያበሳጨዋል? የሚያበሳጨው ነገር ያለ አይደለም፣ እንደሱ ሳይሆን አዳም ራሱ በዚህ አይነት point ላይ እዛ ጋር ስታነብ ምንድን ነው የምታገኘው መሰለህ?
አላወቅም እንዴ አዳም?
ሀሳቡን አሳምነዋለች የሚል እምነት አለኝ።
Okay። ከአንተ ነው ብላ እሱ ሳያቅ አይደለም ገባኝ።
ምክንያቱም እኔ እግዚአብሔር by his nature
እሱ ሳያቅ ያንተ ነው አለችው አዳምን?
አላለችው። አዳምም የዚህ አይነት part ይመስለኛል እኔ ሳስበው። ለመሰለ ሶፊ፣ አንድ አታክልት መብላት አንተን ከዘላለም ሕይወት የሚያስጥል ምክንያት ምንድን ነው? እግዚአብሔርስ እንደዚህ አይነት arrogant ነው ወይ ነው? የሆነ አታክልት በልተሃል ብሎ ከዘላለም ሕይወት ቆርጦ ያባርራል?
የሚገርም ነው። የሚገርም ነው። የሚገርም ነገር እያወራሽ ነው። ያው አዲስ
Anyways እና እግዚአብሔር
ግን ቆይ ግራ ስለገባኝ ነው እኔም እና አመሰግናለሁ ስለታዘዛችሁኝ። Thank you ሁላችሁንም። እንዴ አሁን አንቺ የምትይው ቃየል የአዳም ልጅ አይደለም ነው የምትይው?
አዎ፣ እንደዛ ነው ማስበው። ምክንያቱም በቃየል በኩል ለመሰለ የቃየልን አካሄድ ራሱ ስታየው አቤልን ወደ መግደል ነው የፈጠነው። ስራው ራሱ ይሄ ምንድን ነው አዝዕርት ምናምን ነው መስዋዕት ሲያቀርብ ራሱ እሱ እነዛ ነገሮችን ስታዩ የላቡን ፍሬ የማቅረብ intention ያለው ነው እና የመጀመሪያውን የ demon ን አሰራር በምድር ላይ የዘረጋ ሰው ወይንም የ demon ምድር ላይ የመሰረተውን ምንድን ነው against God የሆነውን kingdom የጀመረው ማን ነው ብለህ ካልከኝ ቃየል ነው። ስለ አቤል እኮ መጽሐፍ ቅዱስ፣ ስለ አቤል መጽሐፍ ቅዱስ ምን ብሎ ይለዋል መሰለ? አቤልንና Christ ን እንትን ይላቸዋል። ከአቤል ደም ጀምሮ እያለ ሁሉ ይናገራል። እና አቤልን ስታየው የመጀመሪያ ስራው የነበረው ምን እንደሆነ ታውቃለህ? መስዋዕት ማቅረብ ነው። መስዋዕቱ ምንድን ነው? ደም ነው። ይሄ የደም ስርዓትን ያውቃል አቤል። ገና Christ ወደፊት መጥቶ ስለኛ በመስቀል ላይ ስለሚያፈሰው ደም already ነበረው። ቃየል ጋር ስትመጣ ግን በአዳም ስር ነው ያሉት፣ ቃየልም አቤልም በሔዋን ስር ነው እያደጉ ያሉት። ግን ቃየል ውስጥ በዘር ሐረግ የገባ demonic የሆነ ኃጢአት አለበት። በቃ ከዛ ኃጢአት ነው እኛን ሊያወጣን የፈለገው Christ ሲመጣ።
እሺ፣ እንደዚህ እናድርግ። ስለዚህ መጽሐፍ ቅዱስ ኃጢአት በአንዱ አዳም በኩል እንደገባ መጽሐፍ ቅዱስ ይናገራል። ታዲያ አዳምን እንዴት አገኘ? ኃጢአት በምን አገኘው አዳምን?
አዳም let it be ብሎ እንዳለፈው ይሰማኛል። እኔ personally ማለት ነው ሳስበው በዛ ጉዳይ ላይ almost አስማምታዋለች ብዬ ነው ማምነው።
እሷ
አዎ። ስለዚህ ይኸውልህ ሔዋን ያንን demonic የሆነ ሰይጣናዊ ሀረግን ወደ ሰው ዘር ውስጥ አምጥታዋለች። ያንን የሰው ዘር ነው መቁረጥ የፈለገው። ለምን ይመስልሃል ማንም አባትና እናቱን ካልካደ የሚለው ለምን ይመስላል? ይሄ በ biologically የምናገኘውን የአባት የግንድ ሀረግ እንድንክድ የሚያስገድደን ለምን ይመስላል? ሰው ከመንፈስና ከውሃ ካልተወለደስ እያለ ለምንድን ነው የሚያስገድደን መጽሐፍ ቅዱስ? ስለዚህ የመዳን ጉዳይ specifically እዚህ ዙሪያ ላይ የሚያጠነጥን ይመስለኛል። እና ከዛ ባለፈ ግን አሁን እኛ የምናወራበት ይሄ የሙሴን ሕግ የመጠበቅ ያለመጠበቅ ጉዳይ ባለፈውም እንዳነሳ ነው።
ኧረ ይሄን አሁን ያነሳሽውንም በደንብ አጥርተን ነው የምንሄደው። አንቺ የዛ አካባቢ ተወላጅ ነሽ እንዴ?
የየት አካባቢ?
እና አዳም ሰፈር።
ይሆናላ፣ ማን ያውቃል?
አይ፣ እኔ አንዳንድ እንትን ትንሽ
አይ ስማ፣ ይኸውልህ ዓለም ሳይፈጠር ይላል እኮ፣ እኛ አይታወቅም።
አይ ሊሆን ይችላል እንግዲህ ወይ አካባቢ ሰዎችም ከሆናችሁ አላውቅም።
ዓለም ሳይፈጠር ስለሚል።
እሺ።
አይ ለማንኛውም ለመሰለ ሶፊ፣ አንዳንዴ መጽሐፍ ቅዱስን ስናነብ ማለት ነው፣ ማቴዎስ ላይ ሄደ ስታነብ የ Christ ን generation ሲዘረዝርልህ ማለት ነው፣ 42ኛ generation ላይ መጣና ዮሴፍ ይላል። ዮሴፍ በእርግጥ ከማን ነው ከማርያም ጋር የነበራቸው ነገር ነበር? ከቅድስት ማርያም ጋር የነበራቸው ነገር ነበር? ከዮሴፍ ምን ወስዷል? Christ ሲወለድ የወሰደው ነገር አለ? ስጋና ደሙን ወስዷል እንዴ? እንደ ሰው ልጅ ከዮሴፍ ጋር ምን ነበራት ማርያም? ምንም እንኳን አልነበራትም አይደል? Christ የተወለደው ከመንፈስ ነው። የልዑልም ኃይል ይጸልልሻል አይደል? Overshadow ያደርግልሻል። ያኔ ባንቺ ውስጥ በዛ promise ነው Christ ወደ ምድር የመጣው። ከዛ ባለፈ ግን ማቴዎስ ሲጽፍ አጻጻፉን ስታዩ አመጣ አመጣና ወስዶ ከይሁዳ ግንድ ጋር ሲያገናኘው ዮሴፍን ይቀላቅለዋል። ወደ ላይ ወስድና ዳዊትን አምጥቶ ይቀላቅለዋል። ዳዊት ምን የነ ዳዊት ግንድ የነ ዳዊት የዘር ሐረግ ክርስቶስ ላይ የፈጠረውን በክርስቶስ የዘር ሐረግ ውስጥ እንዴት አድርገህ ታስገባዋለህ? You see?
እኮ I think የማቴዎስ ወንጌል ምዕራፍ 1 ቁጥር 18 አካባቢ ያለ ሀሳብ ነው የምታነሺው።
አዎ፣ እስከ 42 generation የሚቆጥረውን አንብበው፣ በግልጽ የተቀመጠ ነገር አለ። እነ ዳዊትን፣ እነ ቦኤዝን፣ እነ ምናምን እየጠቀሰ መጥቶ
No፣ በእርግጥ 18 ላይ ነው። ከዛ ያዕቆብም የድንግል ማርያም እጮኛ የነበረውን ዮሴፍን ወለደ ይላል አይደለ?
አዎ። ከዛስ ዮሴፍ ምን አስተዋጽኦ አለው በክርስቶስ ወደ ምድር መምጣት ላይ?
በዘር በወንድ አይደለም የሚጠራው?
አይ ተሳስተዋል። እሱ ጋር ራሱ እንደዚህ ብሎ መግለጻቸው ራሱ ከባድ cult ነው። Christ በዛ መልኩ አልመጣም ወደ ምድር።
ማቴዎስም ተሳስቷል።
እንዴ ቆይ እኔ አንተ ልጠይቅ ሶፊ፣ Christ ከማቴዎስ ማን ነው? Christ ከዮሴፍ ተወልዷል እንዴ?
ቆይ አይ እኔን እዚህ
ተወልዷል? አይ ልጠይቅ መልስልኝ። ተወልዷል?
እዚህ ውስጥ አትክተችኝ።
ተወልዷል።
ሀሳብሽን በነፃነት እንድታወሪ ፈቀድኩ እንጂ እችን እንደዚህ እንትን
እየጠየከኝ ነው። ስትጠይቀኝ እኮ አሁን እኔ በጥያቄ እየመለስኩልህ ነው።
እኔ ጥያቄ ነው እንጂ ማነሳው እንደዚች የስቴኪኒ ጫፍ የምታክል ነገር ውስጥ እንዳከችኝ እዚህ ውስጥ እኔ እዚህ ውስጥ እንዳከችኝ እባክሽ።
ግን anyways አሁን ይኸውልህ እንደዚህ እየፈታን ካላነበብን ችግር ውስጥ ነው ያለ ነው ማለት Bible ን በዚህ ልክ እየፈታ ነው ማንበብ ያለብን።
ሁለት ሀሳቦች አንስተሻል።
ስብስብ አደረግሽው እኮ እኛ ግራ እኔ አሁን ግራ ነው እየገባኝ ያለው።
እሺ አሁን
አሁን ስለ ዮሴፍ story አስፈላጊ ከሆነ ማቴዎስ ውስጥ ግቡና አንብቡት።
No.
አምጥተው ከዮሴፍ ጋር ያገናኙታል Christ ን። ማቴዎስም ሲጽፍ ከ Christ ጋር እንዴት
ይቅርታ አካሄድ ነው። እሺ አካሄድ አንዴ አካሄድ ይቅርታ ሂውዬ ይቅርታ። አንዳንዴ እዚህ ጋር ስናወራው በጣም ምንድነው biblical የሆነ ማስረጃ ይኖረው እኔ መሰለኝ ደሰለኝ በዚህ ምናምን እያልሽ የምታምጫቸው ነገሮች አሁን ዝም ብለን እየሰማን ያለ ነው። By the way ማስረጃ ይኖረው ለእያንዳንዱ ነገር።
ቶኔቶ ትክክል። ቶኔቶ
አንዴ አንዴ እባካችሁ እኔ ልምራው ቤቱን።
እሺ።
ሀሳብ በመርህ ደረጃ ትክክል ነው፣ ግን እኮ መጽሐፍ ቅዱሳዊ ማስረጃ እና ይሄ ደግሞ የእኔ እይታ ነው እያለች እየተናገረች ነው። ከመጽሐፍ ቅዱስም የጠቀሰች ነው። ከዛ እኮ የተለያየ ሀሳብ የሚያስፈልግበት ምክንያት እኮ ተራችን ሲደርስ የምትፈልጉትን ሀሳብ እንድትሞግቷት እኮ ነው በተራ።
እኮ ልክ እኮ ነህ ፓስተር። ግን የሆነ ቦታ ላይ biblical ይሆናል፣ የሆነ ቦታ ላይ ኦሾ ይመጣብኛል እኔ ፊት ለፊቴ፣ የሆነ ቦታ ላይ ደግሞ የሆነ ሶቅራጥስ ነገር ታመጣብኛለች እና ግራ ግብት ያለው ነው። መንፈሳዊ ነው ፍልስፍና ነው እና ግራ እየፈራው ነው። መሽቷል በዛ ላይ።
ደግሞ ፓስተር
አይዞህ እናውራ፣ ግድ የለም እንደዚህ ብናወራ ችግር የለውም እኮ normal ነው። By the way አትጨናነቁና ዘና ብለህ አውራ። የሚያስጨንቅም ነገር የለም።
ላይፍ ይቅርታ
ነገር በቃ እንደዚህ ማውራት ችግር ያለው አይመስለኝም። Normal።
ይኸውልሽ ላይፍ አሁን ስታነሺ theological ልታረጊውን ትፈልጊያለሽ፣ cultical ትምህርቶች no። አንቺ ስለ heresy አይደለም አሁን እያወራሽ ያለሽው። Heresy የሚሆነው አንድ ነገር አስተምሮታዊ ስህተቶች ካሉት ነው cult ነው የምንለው። አሁን ለምሳሌ ማርያም ማናት cheat አድርጋበታለች አልሽን ሔዋን። So እሱን አብራሪ መጀመሪያ ያችን point ካነሳሽ እሷን አብራሪ የሆነ ያችን ቦታ ብቻ።
እሱ ላይ እኮ ይኸውልህ እኔ አሁን point ኤ ምን እንደሆነ ታውቃለህ? ከእግዚአብሔር ባህሪ አንጻር የሰው ልጅ የሆነ አታክልት በልታል ተብለህ ከእግዚአብሔር kingdom የምትባረርበት ምክንያት ይኖራል የሚል እምነት የለኝም።
እኛም እሱ አይደለም።
አንድ ቆይ ልጨርስላ።
ይቅርታ።
አንድ እሱ። ሁለተኛ ነጥቤ ደግሞ ቃኤል basically ከሰው ዝርያ የመጣ አይመስለኝም። ምክንያቱም እነ ናምሩድ የሚባሉ ልጆች ተፈጥረዋል finally። ከዛ ስትመጣ ደግሞ ወደ ኖህ ጥፋት አካባቢ ስትደርስ ደግሞ እንደገና እግዚአብሔር የሰው ልጅ ከመላእክት ጋር፣ ቆያ ቆይ ቆይ ልጨርስ።
ላይፍ ይቅርታ interrupt አላርግሽ። No way.
ቆይ ልጨርስ፣ አንዴ ቆይ ልጨርስና ትመጣለህ።
እሺ፣ ንገሪኝ።
ከመላእክት ጋር ባደረጉት interaction ሰውና መላእክቶች መሀል የተፈጠረው ነገር፣ ሰውን በመፍጠሩ በመጸጸቱ እንደዚህ እንደዚህ እያለ የሚያነሳቸው ነገሮች አሉ። ዞሮ ዞሮ የኔ ነጥብ ምን መሰለ፣ አንዳንዴ አንዳንድ ነገር ስናነብ ማለት ነው በቃ ትንሽ እኔ አሁን እየተፈላሰፍኩም አይደለም፣ ግን ለእኔ fair የማይሆንልኝ ነገር አለ ነው። እንደዚህ ብናስብም ችግር ያለው አይመስለኝም። ማለት እግዚአብሔር basically arrogant አይነት ባህሪ አለው። እንደዚህ እኔ ይህንን ዛፍ እንዳትበላ ስላልኩ የሙሴ አጻጻፍ እዛ ቦታ ላይ ሙሴ ሲጽፈው፣ ሙሴ እንግዲህ እግዚአብሔር ሲገለጥለት ጀምሮ በእጽዋት ነው የተገለጠለት። እግዚአብሔር የሚባለውን የሂብሩን አምላክ እግዚአብሔርን ሲያውቅ ያወቀው በዛፍ ውስጥ ነው። ስለዚህ የሙሴ አገላለጥ ይሄ የዛፍ አይነት አገላለጥ፣ የበለስ አይነት አገላለጥ ነው የሚል አይነት እምነት ነው ውስጥ የሚፈጥርልኝ።
ያለሽ ማለት ነው።
ምክንያቱም አዎ ይሄ ማለት ይሄ እንትን ነው ምንድን ነው doctrine ነው እያልኩ አይደለም።
እስቲ አቅጣጫ
Doctrine ነው እያልኩ አይደለም።
እድል ለምን አትሰጪኝም? ሀሳብሽን ደግፈዋለሁ፣ ግን
ሁለተኛ ነገር ደግሞ እንትንም ነው። እሺ አውራኝ።
ልንገርሽ፣ ለምሳሌ አሁን አንቺ ልታነሽ የፈለግሽው before አዳም የሚል teaching ከሆነ እና እኔ ማለት ሌሎች አድማጮችም እኛም ግልጽ ሊሆን ከአዳም በፊት ሰው ነበር የሚል ትምህርት አለ። ለምሳሌ መቼስ ይህንን የምታውቂ ከሆነ ከአዳም በፊት ስለነበሩ ሰዎች የምታውቂ ይሆናል። So እሱ የምታወሪ ከሆነ ያንን ጥንስስ አስረጅን። አሁን ስለ እጽዋቱም ጋር አትሄጂ። ማንም አትክልት በላችሁ ብሎ አላባረራቸውም። Will ነው እዛ ጋር የሰበሩት፣ ፍቃድ ነው የሰበሩት፣ ህግ ነው የጣሱት እንጂ ቅጠል አይደለም ያስባረራቸው። አገኘሽኝ? Idea ከገነባሽ አይቀር ጥንስሱን ሰፊ አድርጊውና ውድቀቷ ምክንያት ቅጠል አይደለም። Okay, so ከዛ ጀርባ ጉዳይ ነበር። Before አዳም ምድር ላይ ሰው ነበር የሚለውን ሀሳብ ነው የምታጠነጥኚው። ገብቶሻል? እንትና ሆነብን። አሁን በጣም አሰፋሽ።
እዚህ ጋር አሁን ሲሶ አንድ ነገር ላንሳልህ። ምናልባት ይሄ ስቶገር ስቶገር የሚል ትርጉም ምን አልከኝ?
ልጨርስልሽ ልጨርስልሽ። አሁን ወደ ሙሴም ስትመጪ ደግሞ ቆይ ልንገርሽ አይቴ ወደ ሙሴ ደግሞ ስትመጪ ሙሴ 3 40 ዓመት ነው የኖረው ግብፅ ሀገር በረሃ ላይና ብቻውን። So የትኛው ጋ ነው መጽሐፍ የጻፈው፣ ዘፍጥረትን የቱ ጋ ነው ኦሪትን የጻፈው የሚል ራሱን የቻለ ክርክር አለው። 3 40 ዓመት ውስጥ ግብፅ ሀገር ነው የጻፈው ሌላ debate ነው። በረሃ ላይ ነው የጻፈው ሌላ ጉዳይ ነው። የራሳቸው ጉዳይ አላቸው። ገባሽ? አሁን ወዴት መጣሽ? ወደ author ኦቹ ጋር መጣሽ፣ ወደ አጻጻፍ መጣሽ። አስፍተን ስናየው ከጀርባ ያለውን ስናየው ነው የምልሽ። Theological ground ከሰጠሽ አይቀር እዛ ጋር Genesis chapter 3 ላይ ካለሽ እዛችው ሁኝና ከዛ ሀሳብሽ ጥንስስሽን በደንብ አስፊ። ወደ ጽሁፍ ስትመጪ ሌላ ሀሳብ ይመጣልናል። Contextual ይዘት ስታመጪ ቅጠል ትይናለሽ። ተዩ ቅጠሉንም እስቲ እዛ ጋር ቆሚ።
እንደሱ አታርጋ።
የሆነ ሁለት ሀሳብ
እንደሱ አይደለም። እኔ እኮ ሀሳቤን construct እያረኩት ነው ያለሁት።
እንደሱ አታጣጥላት sis፣ አታጣጥላት sis፣ አታጣጥላት ሀሳቧን ትጨርስና
እኔን
አላጣጣልኳትም።
ግን ምን መሰለ መጀመሪያ ሔዋን እንዴት cheat እንዳደረገች ትንገረን።
Thank you.
መጀመሪያ መጀመሪያ ምክንያቱም እሱን እንጨርስና
በቃ። እንዴት virgin አይደለችም? እንዴት አዳም ላይ cheat አደረገች?
እና ደግሞ እሷ አቤል የአዳም ልጅ ነው አይደለ ሂዊ?
ሀሳብ የአዳም ልጅ ነው አቤል።
Okay።
Thank you.
ስለዚህ ሔዋንን ልጃገረድ ሆና አላገኛትም ማለት ነው አዳም።
አዎ እንደዛ ብዬ አስባለሁ። ለምን መሰለህ ሶፊ እንደሱ ማስበው?
እሱን አስረጅን። በጣም ጥሩ።
ለምን እንደዛ እንደማስብ ታውቃለህ? ስቶገር የሚል መጽሐፍ ቅዱስ ካላችሁ ይሄ application የምናወርደው ላይ ማለት ነው። እሱ ላይ በላች የሚለውን ትርጉም አንደኛው single ትርጉሙን እንደዚህ መብላት፣ መመገብ ምናምን ምናምን እያለ ይወርድና cohabit የሚልም ነገር አለው። የ cohabitation ትርጉም ስትረዳ ምንድን ነው cohabitation? Having sexual intercourse ነው። ስለዚህ እሱም አንዱ እንደ እንትን ነገር የሚሰጠኝ ነገር ነው። እንደ insight ነገር ያችን ቦታ ስቆፍር ያገኘሁት ነገር ነው።
ይህ ጥሩ ሀሳብ እሺ፣ ጥሩ ነው። እሺ እንደሱ ብለሻል እኮ። የተኛችው sexual intercourse የተፈጸመው ከእባቡ ጋር ነው፣ በወቅቱ ከነበረ ግመል ጋር ነው፣ ከማን ጋር ነው cheat ያደረገችው?
ከ demon ጋር። ያ ማለት አሁን ላይ ቆይ እኔ የምልህ ሶፊ አሁን ላይ ላስረዳ።
አይደለም ገባኝ። አይደለማ።
ይሄንን መረዳት እንዴት እንደተረዳሁት ላስረዳ።
Demon ኡ ሁሉም ነገር አለው እንዴ?
ምን አለ መሰለ፣ spiritual intercourse የሚያደርጉ የሉም? አሁን ላይ እኮ አሉ። Even አሁን ላይ ራሱ አሉ።
የ demon ኡ ልጅ ነው እያልሽን ነው ላይፍ?
አዎ እንደዛ ነው ብዬ ማስበው። እኔ የማስበውን ነው የምነግርህ። ገብቶሃል አይደለ?
No, አንቺ የምታስቢውን Bible
አሁን እየገባኝ ነው። የአንቺ ትምህርት ራሱ ደስ እያለኝ ነው።
ቀጥይ።
ገባ። ለዚህ ነው እኔ አሁን በደንብ አብራሪ ያልኩ ፓስተርዬ፣ ላግዳት ብዬ አይደለም።
እኮ
አሁን ሀሳቧ
እኮ ሲሶ አሁን አንተ ያልተረዳኝ ነገር ምን እንደሆነ ታውቃለህ?
እኮ እሷ እኮ
አሁን ተረዳሁሽ።
እኔ እምነቴንና አስተሳሰቤን ነው እያስረዳው ያለሁት እና basically የኛ የመዳን ግንዳችን የሚመዘዘው ከዛ ውስጥ ነው። እዛ የተበላሸ ነገር ስላለ ያንን ሊያስተካክልልን ነው የመጣው ብዬ አስባለሁ ነው።
አይ እንትን ነው እዚህ ጋር በደንብ
ይሄ ማሰብ ነፃነት ነው።
እዛ አትሂጂ።
አሁን አንተ ምናልባት theological background ኦችን እየመዘዝክ ነው እያወራልኝ ያለው።
ቆይ ልንገርሽ፣ ቆይ ቆይ አትውረጂ ወደ ታች። አይደለም፣ አንድ ነገር ላስረዳሽ አሁን።
እሱን አይደለም፣ እሱ በእሱ ሀሳብ አይደለም እያብራራው ያለው።
ቆይ Bible ላስረዳሽ። ቆይ Bible አንድ ጥያቄ ልጠይቅሽ። አዳም ሔዋንን ያወቃት ከመውደቅ በፊት ነው ወይስ በኋላ ነው? አብሯት የተኛው አዳም የተኛው ከወደቀ በኋላ ነው ወይስ ሳይወድቅ ነው?
የተኛው በአቤል መጸነስ ወቅት ነው። እሱም ከውድቀታችን በኋላ ይመስለኛል።
አይደለም። አይደለም፣ ከውድቀታችን በኋላ ነው። ምዕራፍ 4 ላይ ነው አወቃት የሚለው ምዕራፍ
አልኩ እኮ፣ እንደዛ ነው ያልኩት እኔ።
ስለዚህ እንደዛ ከሆነ አየሽ፣ እኔ እኮ ችግር የለብኝም። አስፍቼ ማየት ያለብንን እናያለን። አንቺ እዛ ጋር ቁሚና theological ideology ያስቀምጪ።
እንዴት Please እንደኔ ይኸውልህ እንዴት ምን ይሄ ምን ብሏት ነው እንደዚህ የተሳበችው? ራሱ አሁን አብራው የተኛችው ብሉ እንደው ሳነብ ይህንን ብትበሉ እኮ እንደዚህ ትሆናላችሁ ትሆናላችሁ የሚል ተስፋ ነው እንጂ የኔ ፍቅር የሆነ ስልምልም ምናምን የሚል አይነት ነገር romantic ነገር የለም እዛ ጋር። ከየት መጥቶ ነው? ምን ብሏት ነው?
ሲጀምር ፓስተር አሁን ብዙ
እምልህ ወደ
የምልህ ሶፊ፣ ቆይ አንድ ጥያቄ ላንሳልህ። ወደ ሰው የዘር ግንድ ውስጥ ኃጢአት የሚገባው በምን ምክንያት ነው? የዘር ግንድ ኃጢአት ውስጥ እንዴት እንገባለን እኛ? ይሄ የደም ከአዳም መወለዳችንን deny እንድናደርግ መጽሐፍ ቅዱስ ለምንድን ነው push የሚያደርገን? Plus ከአባትና ከእናት የመወለድህን ነገር በጭራሽ እንድትክድ deny እንድታደርግ ለምን ያስገድዳል? በጣም እኮ ነው የሚያስገድድ። አባትና እናቱን ያልተወ ሁሉ
Before
አያስገድድም።
ይላል። ቆይ አንዴ፣ ቆይ ቆይ አንዴ።
የትኛው part ነው የሚያስገድደው? ሂዊ reasonable ሁኚ የኔ እናት።
አባትና እናቱን ያልተወ ሁሉ እስኪል ድረስ ማለት ነው።
ይቅርታ ሶፊ፣ በጣም የሰማን ነው። Reasonable ሁኚ።
በስጋና በደም የሚመጣ
ይኸውልሽ እኔ ይመስለኛል አትበይ። ይቅርታ እንዴ ህይወት አንዴ ይቅርታ።
ያለሁት ሲጀመርም እኮ ይመስለኛል ብዬ ነው የጀመርኩት።
Reasonable ሁኚ። ይኸውልሽ ይመስለኛል እያልሽ ዝም ብለን ያንቺን አሉባልታ እንዴ እንሰማለን?
ይቅርታ ማን ነው ብዬ ነው ያልኩት። በቃ ይሄ ሀሳቤ ነው።
የኔ እናት እንዴ በቃ ሶፊ ይበቃል።
አሁን ከዚህ በላይ አላወራም። እኔ እወጣለሁ።
እስካሁን በጣም ብዙ አወራች።
ዞሮ ዞሮ ይኸውልህ፣ ዞሮ ዞሮ ይሄ ነው።
ቆይ እንዴ የት ነው ሂዊ ነገር ለኩሰሽ የምትወጪው?
እሺ አንዴ እንደማመጥ።
እንዴ ካላስወራችኋት እውነቷን ነው ትወጣለች። ካላስወራችኋት ግን at least እባቡና ሔዋን እንዴት ተግባብተው እንደተኙ ይህን እንኳን at least ወይ በወቅቱ እባቡ አጥር ተደግፎ ነገር ነው ሲያወራት የነበረው።
ሶፊ እንትን ምንድን ነው graphically ለምን ፈለግከው ጉዳዩን? አሁን ጉዳዩን እንደዛ አስፍተን እናስበው ነው።
እንዴት ነው ብዬ ነው እንዴት ለመውለድ በቁ ብዬ ነው።
ለምን እንደሆነ ታውቃለህ? ለምን እንደዛ እንደምልህ ታውቃለህ ሶፊ? እኛ ዛፍም ቅጠልም ስለበላን ወደ ዘር ግንዳችን የሚገባ ኃጢአት የለም ነው። እግዚአብሔር ይህንን totally የተበላሸውን genetically የተበላሸውን ችግር ለማስተካከል ነው ከስጋና ከደም ያለንን ቁርኝት እንድናቋርጥና ከመንፈስ መወለዳችን ብቻ።
እየጠየቅንሽ እስቲ እየመለስሽልን ጥያቄ ልጠይቃት ፓስተር።
ያ ማለት ምን መሰለ፣ Christ ራሱ በመንፈስ ተወልዶ ነው አይደል የመጣው? የልዑልም ኃይል ይጸልልሻል።
አንቺ እኮ መንፈስ አይደለም አልሽ።
ላይፍ ወደዛ አትሂጂ።
Literally sexual intercourse አድርገዋል አልሽ እኮ።
ቆይ እኔ እየጠየቅኳት እስቲ መስመር ላስይዛት ፓስተር።
ነዋ። የሰው ዘር ውስጥ የኃጢአት ግንድ የገባው በዛ በኩል ነው።
ቆይ ልጠይቃት እስቲ።
ያንን ኃጢአት ነው ማውጣት የፈለገው Christ እንጂ
ላይፍ ላይፍ ከኔ ጋር አውሪ።
በሙሴ በኩል የተሰጠንን የምንድን ነው የሞት ህግን እሱን ለመሻር አይደለም የመጣው።
ላይፍ ከኔ ጋር አውሪ እስቲ ላይፍ አንዴ እየጠየቅኩሽ መልሽ። Contextualize
አንተ ይኸውልህ jargon ነው እያወራብኝ ያለው። ምናልባት Theologian ልትሆን ትችላለህ።
No, no, No. ለምሳሌ ልንገርሽ።
በዛ jargon አናውራ። እኔ እናንተ በዛ jargon ማውራት አንችልም።
No, theological አናደርገው።
እኔ theologian አይደለሁም።
አንዴ ልጠይቅሽና መልሽልን። አይደለም ዘፍጥረት ምዕራፍ 3
መረዳቴን ነው እያወራሁ ያለሁት። ያ መረዳቴ ካልተዋጠልህ
ለምን መሰለሽ ሰው እየሰማን ስለሆነ biblical ground
እንደዚህ ነው ሰዎች ማሰብ ያለ ማንበብም ማሰብም መረዳትም ያለብን።
አራት ሆናችሁ በጣም Provoke እያደረጋችኋት እኮ ነው።
የእግዚአብሔር kingdom የሀሳብ ነፃነትን ያከብራል።
አንድ ሰው ብቻ ይጠይቃል
እኔ ብቻ ላውራት ብያለሁ እኮ፣ ሌሎቻችሁ mute አድርጉ።
ጨቋኝ አይደለም፣ አስጨናቂ አይደለም ምናምን።
ቆይ እኔ ላውራ፣ እኔና እሷ እናውራ።
እኮ አይ ልጅቷ በእውቀት ነው የምታወራው። Biblical መሰረት ያለው ነገር ነው የምትናገረው። በተራ በተራ ብትጠይቋት ጥሩ ነው።
እኔም እኮ እንደዛ ነው ያልኩት ሶልዬ።
የትኛውን biblical መሰረት አድርጋ ነው ሶል የምታወራው?
አቅሟ አሁን እዚህ ጋር ሁሉንም እየመለሰች ነው በስራ።
የትኛውን biblical አንድ ጥቅስ ጠቅሳለች ከምታወራው? ሶል biblical
አዎ።
No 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 እንደዚህ እናደርግ።
መሰረት አድርጋ ትላለህ እንዴ?
በጣም በጣም መጽሐፍ ቅዱስ እያነሳች ከዘፍጥረት ተነስታ እስከ ብሉይ ኪዳን እየጠቀሰች እንግዲህ ለአራት ለአምስት ሰው ብቻዋን እያወራች ነው እቺ ልጅ።
ሶል ሶል ሶል
እኔ ሀሳቧን ልገዛው እየሞከርኩ ነው፣
ሶልዬ
ጥሩ ነው።
ግን በተራ ብታወራ
ሶልም በደንብ እያዳመጥካት ነው። ምክንያቱም ከዘፍጥረት ተነስታ እስከ ብሉይ ኪዳን ድረስ እንደጠቀሰች አውቋል። እሱ ሰምቷል።
አይ እንደዚህ ይሁን ፓስተር፣ አንድ ነገር ብቻ ልበልክ። አይ ነው ያነሳነው ሀሳብ ከባድ ነው አደለ? ስለዚህ እኔ ምንድነው ላረጋት የምችለው? Challenge አላረጋትም እኮ። ለምሳሌ ዘፍጥረትን አንስታልኛለች። ምዕራፍ 3ን እያወራች ነው። ቁጥር 6 ላንብብላት። ሴቲቱም ዛፉን መብሉን በላችና እሱም ከእሷ ጋር በላ ይላል። Which is አብሮ ነው sexual ነገር ያደረጉት። በላ ይላላ ከእሷ ጋር። ይኸው ለባሏም ሰጠችው፣ እርሱም ከእርሷ ጋር በላ ይላል።
ሀሳቡን አልተቃወማትም። Maybe the first thing demon ያንን ዘሩን ወደ ሰው ዘር ውስጥ ያስገባበት ምንድን ነው ያስገባበት መንገድ ነው። በቃ በዛ መልኩ የገባውን ነገር ነው እግዚአብሔር ማስተካከል የፈለገው። ክርስቶስ መምጣት የነበረበት ከባዱ ችግር ያ ነበረ ብዬ አስባለሁ።
በጣም ጥሩ።
You see፣ አስባለሁ ነው እያልኩ ያለሁት፣ ነውም አይደለምም አላልኩም።
እስቲ ቆይ አንድ ሰውም አለ። እስቲ አንድ
ቶኔት እድል ይሰጠው ፓስተር እስካሁን።
እሺ ይሰጣል። እሺ እሰጣለሁ። ቶኔት እሰጣለሁ። ቆይ አንዴ አስምሽን ሰላም ልበለው። አስሚ እንዴት ነህ?
እንዴት አለ ታዲያ? ሁላችንም hi ብያለሁ።
ሰላም ሰላም።
ሰላም ብያለሁ።
እግዚአብሔር ሰው እንኳን ደህና መጣ።
አስቤ hi ብያለሁ። እኔ ሰላም ይብዛል።
ለዛ ብዬ ነው እኔም አንተ እንድታወራት ፈልጌ ነው። እስቲ
የወደድኩላት ነገር ምንድን ነው? ምናልባት ሌሎቹ discomfort የተሰማቸው ንግግር የወደድኩላት ይመስለኛል እያለች ስለምታወራ ነው። ሀሳብ አላት እዛ አካባቢ ላይ፣ ከተለመደው የተለየ ሀሳብ ነው። ግን ደግሞ በምታወራው እንትን ላይ 100% እርግጠኛ ስላልሆነች ይመስለኛል ብላ ማውራቷን ወድጄላታለሁ። Which is ይሄ የሰለጠነ የሀሳብ የማቅረቢያ መንገድ ነው። እርግጠኛ ሳትሆን በአንድ ጉዳይ ላይ ይመስለኛል ብለህ ነው እንትን የምትለው የምታልፈው። እንግዲህ አሮን ነው እንዴት ላውራት እንደምችል ባላውቅም ሶፊ፣ ምክንያቱም
አንተ አሁን አስምሽ ይመስልሃል አዳም አቤልን ሲወልድ ልጃገረድ አልነበረችም እኮ ነው የምትለው።
እሷማ እንደዛ ነው የምትለው። እኔ ደግሞ ያው ስለ ስነ ፍጥረት ከመጽሐፍ ቅዱስ ከተጻፈው ውጪ መረዳት የለኝም። So መጽሐፍ ቅዱሱ ላይ ምንድን ነው የሚለው? አዳምም ከገነት ከተባረሩ በኋላ አዳምም ሔዋንን አወቃት፣ የመጀመሪያ ልጃቸውንም ቃየልን ወለዱ ነው የሚለው። እንግዲህ so ያንን ነው የምናገኘው እንጂ ሔዋን ምክንያቱም ሂዊ ስትጠቅስ አሁን የቃየልን ከሴጣን መወለድ እንዳንድ ማስረጃ አድርጋ የምታመጣው ዘፍጥረት 6 ላይ ያለውን መላእክቶች እንትን ይላሉ የሚለውን ነው። So ዘፍጥረት 6 ላይ የሰው ልጆችም መላእክትም የሰው ልጆችን አገቡ የሚለው ሀሳብ እዛ ጋር ስለተጠቀሰ እዛ ጋራ okay ለካ መላእክትም የሚል ሀሳብ ልናነሳ እንችላለን። እዚህ ጋር ግን ምንም የጠቀሰልን ነገር የለም። አዳም ሔዋንን አወቃት፣ ቃየል ተወለደ ነው የሚለው።
እኮ። ግን እነሱ ሳይባረሩስ ምንም አይነት ነገር የላቸውም።
የተጻፈ ነገር የለም። እንዲሁ ዝም ብዬ ሀሳቤን ልነግር እችላለሁ።
ሀሳብ ምን ይመስላል?
እኔ የፍቅር ግንኙነት ያላቸው ይመስለኛል። ልጅ አልወለዱም እንጂ ሀሳብ ነው። ባሏ ሚስቱ አይደለች እንዴ?
ያመጣኸው አንተ ደግሞ።
አይ ሀሳብ
ፓስተር ሀሳባችን
በመጀመሪያ የተጻፈ ነገር የለኝም ብያለሁ። ማለት የሚመስለኝ ማለት ሀሳብ ነው። እኔ ዝም ብዬ assumption ማለት ነው። Assumption ነው እንጂ assumption እኮ ከየት አመጣው አይባልም። Ideology ነው። ከአየር ላይም ልታገኘው ትችላለህ። መጽሐፍ ቅዱስ ላይ አድርገዋልም አላረጉም፣ የፍቅር ግንኙነት አላቸውም የላቸውም አይልም። ዝም ብሎ ነው ያለፈው። ሰው ግንኙነት እንዳደረጉ የሚገልጸው
እኮ ለምን መሰለህ እኔ ያንን መጠየቅ የፈለኩበት አስምዬ I have a reason፣ ይህን መጠየቅ የፈለኩበት ምክንያት በኃጢአት ከወደቁ በኋላ ነው እንዲህ አይነት ነገር ውስጥ የገባሁት።
አንዴ ሁለታችሁንም ጥያቄ
ስለዚህ ይህም ጉዳይ ከኃጢአት በኋላ የመጣ ነው የሚል አንዳንድ መላምቶች እንዳይፈጠሩ ብዬ ነው መጠየቅ ማንሳት የፈለግኩት።
Assumption ኖቹ ሁለት ናቸው። አንደኛ በአዳም በኤደን ገነት በተለይ ሔዋንን ካገኛት በኋላ እና የእግዚአብሔር presence አለ፣ ሙሉ ነው። Satisfaction የሚባለው፣ እርካታ የሚባለው በእግዚአብሔር ሕልውና የሚጠቀለል ነው። ስለዚህ እንደ አሁን እንዳለው በወንድና በሴት መካከል በሚገኝ የጾታዊ ግንኙነት በሚገኝ እርካታ በዛ መንገድ አይረኩም ነበረ። እነሱ በእግዚአብሔር presence፣ በእግዚአብሔር ሙሉ በሆነ መገኘቱ፣ ለእግዚአብሔር በመታዘዛቸው በዛ እየረኩ እየተደሰቱ ነው የኖሩት የሚል አስተሳሰብ ያላቸው አሉ። ሌሎቹ ደግሞ አይ ሚስቱ ናት፣ ልጅ አልወለዱም እንጂ የፍቅር ግንኙነት ሊያረጉ የሚችሉበት ሁኔታ ይኖራል ብለው ደግሞ የሚያስቡ አሉ። ግን መጽሐፍ ቅዱስ ደግሞ ከተጻፈው አትለፍ ስለሚል መጽሐፉ ላይ ግን አዳም ከሔዋን ጋራ የፍቅር ግንኙነት ወይ sexual intercourse አደረገ የሚለው ከኃጢአት ከተባረረ በኋላ፣ ከኤደን ገነት ተባረረ። አዳምም ሔዋንን አወቃት፣ ወንድ ልጅም ወለዱ፣ ስሙንም ቃየል አሉት የሚለው መጽሐፉ ማለት ነው። ስለዚህ assumption ኖች ግን ይኖራሉ። ሰው ገባ ከሚያነበው ታሪክ ተነስቶ ለምሳሌ በዘፍጥረት ምዕራፍ 1 ቁጥር 1 እና በዘፍጥረት ምዕራፍ 1 ቁጥር 2 መካከል millions years አሉ ብለው የሚያስቡ አሉ። ይሄ እኛ እንደምናስበው ሰማይ ተፈጠረ፣ ከዛ ወዲያው ምድር፣ ከዛ እንደዚህ ምናምን ላይሆን ይችላል ብለው የሚያስቡ አሉ። ለምሳሌ ስታየው አሁን አዳም በ3 ዓመቱ የወደቀ ነው የሚመስልህ ዝም ብለህ ስታነበው፣ ግን ረጅም ዓመት ከእግዚአብሔር ጋራ ለረጅም ጊዜ በሰላም እንደኖረ፣ ይሄ የሰይጣንን ሀሳብ entertain ከማድረጉ በፊት፣ የሰይጣንን ሀሳብ ከመግዛቱ በፊት እና የእግዚአብሔርን ትእዛዝ ከመተላለፉ በፊት ለረጅም ጊዜ ኖረዋል ምናምን ደግሞ ብለው ደግሞ እንትን የሚሉ አሉ። ይሄ ሁሉ ግን የተጻፈ ነገር አይደለም። ግን ሰዎች ከንባብ ተነስተው assumption ይሰጣሉ፣ ትርጓሜ ይሰጣሉ። እና ይሄን ለማለት ነው። ለሌሎች ቦታ ልስጥ። So ከዚህ አንጻር ሂዊ የምታነሳቸው ሀሳቦች ቀጥታ መጽሐፉ ላይ ቆመን ስናወራ ከሰይጣን ጋራ ለምሳሌ ዘፍጥረት 6 ላይ መላእክት የሰው ልጆችን እንዳገቡ የሚናገርበት ክፍል አለ። እሱም የራሱ አተረጓጎም አለው። መላእክት ናቸው ወይ ወይንስ የቃየል genetic ነው ከሴት genetic ጋር የተጋባው ምናምን የሚሉ የራሳቸው አተረጓጎሞች አሉት። ይሁንና ግን እዛ ቦታ ላይ መላእክት ከሰው ልጆች ጋር ተጋብተዋል ብሎ አስቀምጧል። So እዛ ጋራ አንድ የምናገኘው ነገር መላእክት ከሰው ፍጥረት የተለዩ ሰውን ደግሞ አግብተዋል የሚል እናገኛለን። እዚህ ቦታ ላይ ግን አናገኝም። ቃየል ከሰይጣን ወይ ከማን ተወለደ የሚል ነገር አናገኝም። ይልቅ ብናገኘው ቀጥታ ቃል በቃል አዳምና ሔዋን ተኝተው ቃየል እንደተወለደ ነው የምናገኘው ማለት ነው። So የተጻፈ ነገር ባለበት ቦታ ላይ more assumption ን መውሰዱ ተገቢ ነው ብዬ አላስብም በግሌ ማለት ነው። ግን ደግሞ ያው ስትጀምርም live ሂዊ ስትጀምርም ሀሳቤን አክብሩልኝ ብላ ስለሆነ የጀመረችው ሀሳቧን አክብረንላት እናዳምጣታለን ብዬ እላለሁ። አመሰግናለሁ። Thank you ሶፊ ስለሰጠኝ ጊዜ።
እሺ ቶኔቶር ሀሳብ ካለ ቆይ ሂዊ ይጨርሱልሽ እና እነሱ ከዛ አንቺ ትቀጥያለሽ። ቶኔቶር መቀጠል ችላለህ። አስሚቲ thank you ስለሰጠን ሀሳብ። እሺ ቶኔቶር።
ሰላም ብያለሁ ሁላችሁንም። ሶፊ እንዴት ናችሁ? Actually ከመጀመሪያው ከተቀመጠው ርዕስ ወጠን ስለ ስነ ፍጥረት ነው እያወራ ነው እና አንዳንዴ ስነ ፍጥረት ላይ ስናወራ ስነ ፍጥረት ይመስለኛል ወይም ደግሞ ቅድምም እንዳለው ወንድማችን assumption አስቀምጦ ከ anti biblical የሆኑ idea ዎችን ማራመዱን የትክክል ነው ብዬ ስላላመንኩ ነው ማለም ስገባ የነበረው። እና ሀሳብ እንደ ሀሳብ እኔ ይመስለኛል እያሉ ማውራት ይቻላል። So እኔም ይመስለኛል ብዬ ማውራት ስለማልፈልግ biblical የሆኑ ቅድምም ወንድማችን ሲያነሳው ነበረ፣ መጽሐፍ ቅዱስ ስለ ስነ ፍጥረት ሲያወራን ለምሳሌ even አቤልና ቃየል መንታ ልጆች እንደሆኑ እና የመጀመሪያ ልጃቸው ቃየል እንደሆነ ዘፍጥረት 4 ላይ አዳም ሚስቷን ሔዋንን አወቃት ቃየልንም ወለደ ብሎ ቁጭ አድርጎ መጽሐፍ ቅዱስ ጠቅሶ እኔ ግን ይመስለኝ እንደዚህ ነው ብዬ ከወጣው ስለዚህ anti biblical ነኝ ማለት ነው። ከመጽሐፍ ቅዱስ እየተጋጨው ነው ማለት ነው። መጽሐፍ ቅዱስን አልተቀበልኩትም ማለት ነው። ነገር ግን ቅድምም አንተ ስታነሳ ነበር እንደ ሀሳብ ሔዋን አዳም ላይ cheat አድርጋበታለች፣ ስለዚህ ቃየል የ devil ልጅ ነው ምናምን ብዬ ለማንሳት፣ እንደዚህ ብዬ ለማንሳት ቢያንስ ታሪካዊ ዳራ ያስፈልገኛል ወይም ደግሞ biblical የሆነ ማስረጃ ያስፈልገኛል። እና እሺ ይሁን፣ የ demon ልጅ ከሆነ እንኳን ሔዋን የተገናኘችው ከእባቡ ጋር ነበረ። ስለዚህ የእባቡ ልጅ ነው ልትል የሚገባው ሰው በእባቡ ውስጥ ያለው demon ነው እሷ ጋር sexual intercourse የነበረው ወይስ ምንድን ነው ብለህ ጥያቄ እንድታነሳ ያደርጋል። ነገር ግን አይደለም። ስለዚህ ስነ ፍጥረት በስነ ፍጥረት 22ቱ ስነ ፍጥረት ሲፈጠሩ ቀናታቸው የራሳቸው ቀን አላቸው። ስለዚህ የመጨረሻው ስነ ፍጥረት ሰው ሆኖ አዳምን ሲፈጥር እግዚአብሔር ረዳት ትሁነው ብሎ ከአጥንቱ ነው ሔዋንን የፈጠረው፣ ከጎን አጥንቱ አንስቶ። ስለዚህ አጥንቷ ከአጥንቴ ስጋዬም ከስጋዬ ስለሆነ ሴት ሔዋን ትባል ብሎ፣ ሴት ትባል ብሎ ስሟን ሲያወጣ አዳም ከሱ ረዳት እንድትሆነው ዘንድ ነው፣ አይደለም ለ cheat ነው። እና ለምንም ነገር even እንኳን ፍሬውን እንኳን ሲበሉ፣ ፍሬውን እንዲበሉ ፈጣሪ ትሆናላችሁ እንደሱ ትሆናላችሁ እንኳን ሲላቸው ሰይጣን ፍሬውን እንኳን ሲበሉ ብቻውን አይደለም የበላቸው፣ because ለሱ ካላት ቅናት፣ ለሱ ካላት እንትን ሁለቱም እሱም አብሮ እንዲበላ ነው ያዘዘችውና ያደረገችውና ስለዚህ ምንም አይነት እንደዚህ አይነት የሆነ personal የሆነ idea መጽሐፍ ቅዱስ ላይ ጨምረ ወይም ደግሞ ስለ ስነ ፍጥረት ስታወራ assumption፣ የራስን assumption አንስተን እንደዚህ ይመስለኛል ብለህ ለማንሳት ታሪካዊ ዳራ ወይም ደግሞ የሆነ ማስረጃ ምናምን ያስፈልጋል። እና እኔ ይህን ነገር totally reject ነው የማደርገው፣ አልቀበለውም። ስለዚህ እንደምናውቀው መጽሐፍ ቅዱስም እንደሚያስረዳን ከዘፍጥረት ከመጀመሪያው ጀምሮ ስነ ፍጥረት ሲፈጠሩም ዘፍጥረት መጽሐፍ ራሱ ስለ ስነ ፍጥረት ነው የሚያወራው እና በደንብ አድርገው ሁሉ ነገር ይገልጻል። ስለዚህ እኔ actually እኔ ሂዊ ስታወራ ብዙ ጊዜ እንደዚህ አይነት ወሬ ነው ብዙ ጊዜ ከእሷ ጋር ማውርቻ አውቃለሁ። ሌሎችም ሲያወሩ ምናምን ነገር ሌላም ጊዜ እሰማለሁ። እና which is መጀመሪያ ላይ ያለችው የራሴ ሀሳብ ነው፣ ሀሳብ ይከበርልኝ ነው። ይህ በመሀል ስገባ የነበረ በጣም ረጅም ጊዜ ስለወሰደች ከዚህ አንጻር እንደዚህ ቢኖረውልን የሆነ ነገር እንድንይዝም ስለፈለግኩ ነበርና anyways እኔ የኔ ሀሳብ እንደኔ ሀሳብ ስነ ፍጥረት የራሱ የሆነ በመጽሐፍ ቅዱስ ተጠቅሶ የተቀመጠ የራሱ የሆነ መረጃ ያለው ታሪካዊ ዳራ ያለውም ስለሆነ እኔ ማምነው ከመጽሐፍ ቅዱስ የወጣ ምንም አይነት አስተምሮ የለኝም። ከዛም መውጣትም አልፈልግም። የኔ ሀሳብ እንደዛ ነው እና ሂዊ ሀሳብሽን አከብራለሁ እንደ personal።
በጣም ጥሩ፣ በጣም ጥሩ። አዲስም ሰው ስለገባ ሰላም ልበል። ኃይልዬ እንዴት አለ? ሰላም ብያለሁኝ። ሌሎቻችሁንም ሰላም እላለሁ። ቤኪም እንዴት ነህ? እስቲ ለቤኪ እድል ልስጠውና ቤኪ እንዴት አለ?
ሰላም Dad፣ የጠፋ ሰው እንዴት ነህ ወንድማችን?
ሁሉ ሰላም።
እንቁ ወንድማችን እንዴት ነህ? ተናፍቃል ትባላለህ። እዚህ ጋር ደግሞ አንድ ጓደኛ ይህ ሰውዬ እንዴት ነው ሰሞኑን ምናምን እየተባልክ ነው እና አይ አሁን ነው የገባሁት እኔ ወሬያችሁ ምን ስለምን እያወራችሁ
እያለች ያለችው ሂዊ ቃየል የአዳም ልጅ አይደለም እያለች ነው። ምን ነው አጠፋ?
አቤት አቤት፣ ቃየል የአዳም ልጅ አይደለችም፣
ልጅ አይደለም ከመናፍስት ጋር ነው የወለደችው እያለች ነው።
አረ በኢየሱስ አይ ለፈዬ።
ማለት ይላል።
ለእኔ ድምፅኛ ሶፊ።
በቃ እሺ፣ Apostolic እሺ፣ ቀጥል ቀጥል። እሺ።
በነገራችን ላይ የሚባል ልጅ አላቸው ወይ?
ሁላችሁንም ሰላም ብያለሁ። እንዴት አመሻችሁ?
ራሱ ቃየል የሚባል ልጅ አላቸው።
ኃይልዬ።
ኃይልዬ አንዴ Apostolic ይጨርስና ትገባለህ።
የጠየቀቻችሁ ጥያቄ ራሱ እንትኑ ላይ ነው፣ ንግግሩ ላይ ነው ያለው።
እሺ፣
ቆይ ይጨርስ።
ሁላችሁንም በክርስቶስ ጸጋና ሰላም ይብዛላችሁ። እንዴት አመሻችሁ ብያለሁኝ። አመሰግናለሁኝ። በመጀመሪያ ደረጃ እንደው በገነት sexual intercourse ነበረው የሚለውን ራሱ ጥያቄ መጠየቅ እፈልጋለሁ ለእርሷ። ምክንያቱም just ዕፀ በለሱን ከበሉ በኋላ ምንድነው ሆኑ የሚለው? ራቁታቸውን እንደሆኑ አዩ ነው የሚለው። ጸጋቸው ተገፈፈ ወይም ደግሞ የብርሃን ልብስ ነበራቸው፣ እርሱ ተገፈፈና ራቁታቸው እንደሆነ አዩ። ከዛም በኋላ ቅጠል ወስደው አገለደሙ ነው የሚለው። Even እንደው እኔ ጾታ ራሱ እንዳላቸው አዳምና ሔዋን ይተዋወቃሉ ብዬ አላምንም። በእንዲህ አይነት ጉዳይ አይፈላለጉም። አይደለም ከሰይጣን ጋር further ሂዳ ሔዋን እንዲህ አይነት ነገር ለመፈጸም ይቅርና ማለት ነው። Plus ደግሞ እህታችን የምትለው just እንደኔ እሳቤ ነው የምትለው። ይሄ ደግሞ ፈጽሞ ከመጽሐፍ ቅዱስ ጋር የማይሄድ መጠየቅ የምፈልገው ደግሞ እርሷን የትኛው
አንተም እኔ ደግሞ መጀመሪያ Apostolic እዚህ ጋር በደንብ አስረግጠን እንድታልፍ እንዴ ታዲያ ሔዋንን ለአዳም ለምኑ ነው የፈጠራት ታዲያ? ለምን አንድ አይነት አልሆነም ነገርየው? ለምን አንዱ እንደዛ አንዱ እንደዚህ ሆነ ታዲያ?
እሱን እግዚአብሔር በሚያውቅ just next ሊሆን የሚችለውን ነገር ስለሚያውቅ እግዚአብሔር እሱን አደረገ። በሚያውቅ እንድትረዳው ረዳት እንድትሆነው ነው የፈጠራት። ሰው ብቻውን ይሆን ዘንድ መልካም አይደለም፣ ኑ የምታግዘው ረዳት እንፍጠርለት ብሏል። እርሱን አደረገ። ከገነት በኋላ ከተባረሩ ከገነት ከወጡ በኋላ እኮ የሚሆነው ነገር እኮ አለ። እሱ ነገር ይቀጥላል አይደል እንዴ? እኔ አሁን ገነት ውስጥ ስላለው ነገር ነው የማወራው። እዛ ጋራ
ስለዚህ አንተ አሁን ልትል የፈለከው ይሄ እግዚአብሔር የፈጠረው ነገር ከሆነ ገነት ውስጥ ማድረጉ ታዲያ ምንድን ነው ችግሩ ነው?
ምክንያቱም ገነት እንደዛ የሚያደርጉበት እኔ እንዴት አድርጌ ልግለጽልህ? እዛ ቦታ ላይ ያን አላደረጉም። ምክንያቱም ሴትና ወንድ ወይም ደግሞ እንደዚህ እርቃናቸውን እንኳን ስለመሆናቸው አያውቁም። ሁሌ የነሱ ሐሳብ ምንድን ነው? እግዚአብሔርን ማመስገን፣ እግዚአብሔርን ማገልገል። ምክንያቱም የሰው ልጅ የተፈጠረበት ዋናውና ዋናው ዓላማ በ99ኙ ነገደ መላእክት ላይ ገብቶ በወደቀው በሉሲፈር ቦታ ላይ እግዚአብሔርን ማመስገን ማምለክ ነው። በገነትም ሲኖሩ የነበረው ደግሞ ይሄን ነገር ነው ሲያደርጉ የነበሩት።
Okay፣ አንድ ነገር እናድርጋ፣ እንደዚህ እናድርጋ።
እግዚአብሔርን እያመሰገኑ
ከገነት ሲባረሩ ወዴት ሄዱ?
ወደ ምድር፣ ወደ ፋይድ ምድር ወረዱ አይደል የሚለው። ከዛ ገነትን በሚገለባበጥ በሰይፍ አጠረባቸው እንዳይገቡ ወደዚያ ቦታ። Plus ደግሞ ይሆናል እኔ መጠየቅ የምፈልገው እሷ ነው ማለት ነው።
አይ ትጠይቃለህ። አንተ መጀመሪያ አስጨርሰኝ ይሄንንና ተባረሩ ስትል location ነው እንደ የቀየሩት?
ሃይማኖት ላይ ነው ያለሽው? ወደ ምድር ወረዱ። በቃ ከገነት ወደ ምድር ወረዱ።
ላይ ሰማይ ላይ ነበሩ
ነው ያለችው። የት ነው ያለችው አሁን ገነት?
ቆይ ገባኝ።
አላልኩም።
ሰማይ ላይ ነበሩ።
አሁን ገነት የት ጋር ነው ያለችው?
ጥያቄን ጠየቁ። ሰማይ ላይ ነበሩ
ገነት ነበሩ
እኮ። ገነት የት ነበረች ነው ጥያቄ። ገነት የት ነበረች በወቅቱ?
ገነት የት ነበረች በወቅቱ? መሬት ላይ ነበረች። ግን አስወጣቸውና እሱን ወደ ምድር አስወጣቸው። ከ area ወጡ፣ ከገነት ከሚባለው area ወጡ ማለት ነው።
አንተ ደግሞ ምን አይነት ነገር ነው?
አሁን ይኸውልህ
አቋ አንዴ አንዴ እኔ ግልጽ የሆነ ጥያቄ ነው የምጠይቀው። ይኸውልህ አንተ እያልክ ያለው ከገነት ሲባረሩ ወደ ምድር ወረወራቸው አልክ እኮ።
ወረዱ
እኮ ወረዱ፣
አስወጣቸው ማለት ነው። ከገነት አስወጣቸው፣ ወደ ምድር አልኩህ እኮ።
ወደ ምድር ወረዱ።
አዳም ወደ ተፈጠረበት ቦታ ወደ ምድር የተፈጠረበትን ቦታ ያርስ ዘንድ በዛ ጥሮ ግሮ እንዲበላ በላቡ እንዲጥር እንዲግር አደረገው ማለት ነው። እዛ ቦታ ላይ ግን ቁጭ ብሎ ምንድን ነው የሚያደርግ የነበረው?
ቆይ ግን እሺ ይቅርታ፣ Apostolic ከየት ቤተ እምነት ነህ?
የመጣለት ባለፈውም ተናግሬያለሁ። እኔ ኦርቶዶክስ ነኝ ብያለሁ። ኦርቶዶክስ ተዋህዶ ነኝ ብያለሁ።
እሺ okay። ምን ሰባኪ ነህ? አገልጋይ ነህ? ምንድን ነህ?
ተማሪ ነኝ።
Okay እሺ ምዕመን እኮ አይ እሺ anyway፣ እሺ ጠይቃት በቃ።
እኔ ምዕመን ነኝ።
አይ ምክንያቱም አሁን ያወራኸው ትንሽ ራሱ የተጋጨ ነገር ስለመሰለኝ ነው ጥያቄ ያነሳሁብህ።
ምኑ ተጋጨብህ ሶፊ?
አይ ወረዱ አልክ፣ ከዛ ደግሞ
ወደ ተፈጠረበት ምድር የተፈጠረበትን ምድር እንዲያርስ። ምክንያቱም አዳምን ከፈጠረው በኋላ ወደ ገነት አስገብቶት ነበር አይደለ እግዚአብሔር በ40ና በ80 ቀናቸው። ከዛ በኋላ ወደ ተፈጠረበት ቦታ ደግሞ መለሰው እግዚአብሔር እሱን እንዲያርስ።
እስቲ በ40ና በ80 ቀናቸው ሲፈጠሩ
እሱ
የቱ ጋ ነው የሚለው?
እሱ የኛ አስተምህሮ ነው። አሁን ይሄ ለፕሮቴስታንት ላይገባ ይችላል። ምክንያቱም እኛ እንደ ኦርቶዶክስ የኛ አስተምህሮ መጽሐፈ ኩፋሌ የሚባል እዛ ጋር ነው እኛ የምናምነው።
ምንድን ነው የሚለው? እስኪ ታሪኩን ንገረን እስቲ።
አዳምና ሔዋን ከተፈጠሩ በኋላ አዳምን በ40ኛ ቀኑ ሔዋን ደግሞ በ80ኛ ቀኗ ወደ ገነት አስገባቸው ብለን እናምናለን እኛ። ለዛም ነው የህፃናትን ጥምቀት የምናደርገው። እሱ ሌላ further የሚያስኬድ ነገር ስላለ የርዕሱም ጉዳይ ስላልሆነ እዛ ውስጥ አልገባም እኔ አሁን ላይ።
አይ ሀሳቡን ብቻ እንድትነግረን ነው እንጂ ግባበት ብዬ አይደለም፣ ጉዳያችን ስላልሆነ።
ዋናው ጉዳዩ
Okay ጥሩ እንግዲህ እንደሱ ከሆነ ጠይቃት፣ አሁን ጠይቃት እሷን።
ነገርኩ ነው። እሺ እህታችን የምን ቤተ እምነት ነው የምታምኚው?
ቆይ አንዴ።
ቆይ ከእሷ ጋር ላውራ እንዴ ኃይልዬ live ሂዊ።
አሁን ላነሳነው ሀሳብ የኔ የቤተ እምነት የምከተለው ቤተ እምነት ምን ያህል relevant እንደሆነ ባላቅም እንግዲህ ለአንተ ለአእምሮ ነጻነት እኔ ክርስቲያን ነኝ። ክርስቲያን የክርስቶስ ተከታይ ወይንም አሁን በሚታወቀው በስሙ የፕሮቴስታንት እምነት ተከታይ ነኝ በአጭር ቃል።
Thank you። የፕሮቴስታንት እምነት አስተምህሮ እንደዚህ አይነት ነገር ይላል ወይም ደግሞ እንደ አይነት ይደግፋል ማለት ነው፣ እንደ አይነት ሀሳቦችን።
አሁን ይኸውልህ denomination ን attack የምታደርግበትን ነገር ለመሰብሰብ አይመስለኝም። የሀሳቤ point አስባለሁ እያልኩ ነው። ይሄ ቤተ እምነቴን ይወክላል የኔ አስተምሮ ነው ብዬ አለመጣውም። ግልጽ ነው አይደለ አባባሌ? Still ማለት ነው። እኛ እኮ denomination ደጋፊም አስደጋፊም አይደለንም።
አንድ ጊዜ Apostolic
Denomination ደግሞ ድጋፍ ሰብሳቢዎችም አይደለንም። አጭር ቃል
አንዴ አንዴ ሂዊ፣ Apostolic ሂዊ የራሷ የግል ሀሳቧ ነው እንጂ ቤተክርስቲያን ያስተማረችኝ፣ እኔ የምሄድበት congregation ይሄን ያምናል፣ የእኔ ፓስተሮች ይሄን ያምናሉ ብላ አላለችም። የራሴ እይታ ነው፣ የግል ሀሳቤ ነው ብላ እኮ ተናግራለች። ስለዚህ
እኔ እኮ ከየት ተማርሽው እያልኳት ነው።
ከየትም አልተማርኩትም፣ የራሴ ሀሳብ ነው። አንዳንድ መጽሐፎችንም ሳገላብጥ ያገኘሁት ነው አለች እኮ። በደንብ አልሰማሃትም ማለት ነው።
መልካም፣ እሺ፣ ሰምቻታለሁኝ። ይሄ መጽሐፍ ቅዱስን እኔ እንዴት እንደሆነ ታውቃለህ? መጽሐፍ ቅዱስን በራሳችን ሀሳብ የምንረዳበት ነገር especially ስነ ፍጥረት ላይ ያለውን ነገር ፈጽሞ ሊሆን የማይችል ነገር ነው። ቅድም ብሎታል፣ ከተጻፈው ውጪ አትለፍም ስለሚል እኔ አላልፍም አለ። ግን የምንረዳበት ሀሳብ የራሱ ምንድነው ነው? Especially ስነ ፍጥረት ላይ በጣም መጠንቀቅ አለብን። Just አሁን ሔዋን ድንግልናዋን የሰጠችው ለ demon ነው እያለች ነው እሱ ያለችው ማለት ነው። ለዚህ ራሱ ማስረጃ የሚሆናት ነገር ምን አለ? አዳምም ሚስቱን አወቃት ቃየልንም ወለደች የመጀመሪያ ልጇን እያለ መጽሐፍ ቅዱስ እየተናገረ እንዴት ነው ስለ አጋንንት የምታወራው ወይም ደግሞ ስለ ሰይጣን ልታወራ የሚችለው? ክርስቶስም ደግሞ ምን ብሏል? በሐዲስ ኪዳን የሰው ልጅ ስለ መጋባት ጠይቀውታል አይደለ? ለማን ትሆናለች ሴት አሉት። ከዛ final ምን አላቸው? የሰው ልጅ አያገባም አይጋባም፣ እንደ መላእክት ንጽህናውን ጠብቆ ወይም ደግሞ እግዚአብሔርን እያመሰገነ ይኖራል አለ። መላእክት ጾታ ራሱ አላቸው ወይ መላእክት? ይሄን ነገር እኮ ማወቅ ያስፈልጋል እኮ። ረቂቃን ናቸው እና እንዴት ነው ጾታ አላቸው? ይሄ ነገር ራሱ እኔ በምን ሂሳብ ነው? ማስረጃስ ያስፈልጋል መቼም አንተ የሆነ ስታነሳ ነገር ሀሳቦችን ስታነሳ እዚህ ቦታ ላይ እኔ ይሄን ነገር እንኳን የሚደግፍልኝ አለ።
ስለዚህ እንደዛ እናርጋ፣ እንዲህ እናርግ። ስለዚህ እንደዛ ከሆነ ለሂዊ እድል እንስጣትና እስቲ የተነሳብሽን ጥያቄዎች መልሻቸው እስቲ።
እሺ።
አመሰግናለሁ። የተነሳው ሀሳብ ላይ እኔ ዝም ብዬ አጭር ነገሮችን ልበል። እኔ ወደዚህ አይነት conclusion እንዴት እንደመጣሁ ለማስረዳት ያህል ማለት ነው። Conclusion ማለት እንደዚህ አይነት ሀሳብ ውስጥ የጫረብኝ ነገር ምን እንደሆነ ላስረዳችሁ። አንደኛ ነገር ስለ እግዚአብሔር ባህሪ ሳስብ የእግዚአብሔር ባህሪ እንደው it is not fair ብዬ አስባለሁ። ለመሰለ አንድ ሰው የሆነ በለስ ዛሬም እየበላን ነው። Apple የሚባለውን ከሆነም የበለስ የቁልቋሉም ከሆነ አላውቅም፣ እየበላን ነው ዛሬ። ያንን መብላት really genetical ኃጢአት ሊያስገባብን ይችላሉ የሚል አንድ የጫረብኝ ሀሳብ ማለት ነው። ሁለተኛው ነገር ደግሞ መላእክቶች ጾታ አላቸው ወይ ምናምን ላልከው ነገር ሎጥ በሸሸ ጊዜ የነበረውን ሁኔታ ተመልከት። በሎጥ ምድር በሶዶም ምድር የነበሩት መላእክቶቹን እንኳን ለመገናኘት ያስቸግሩ ነበረ ይላል። እዛ እነሱን ሊያወጧቸው የመጡትን መላእክቶች ማለት ነው። ስለዚህ እዛ ጋር እነዚህ ancient የሆኑ ሰዎች ከመላእክት ባህሪ አንጻር የሚረዱት ነገር እንዳለ ትረዳለህ። ዞሮ ዞሮ plus ደግሞ ሌላው እንደው የሙሴንም የአጻጻፍ እንትን ስታየው፣ የአረዳድ ሁኔታውን ስታየው almost ነገሮችን እጽዋታዊ አታክልታዊ አይነት ነገር ነው አረዳዱ ማጻጻፉ። ስለዚህ እነዚህ ነገሮች ምናልባት ተጽዕኖ ፈጥሮበት ይሆን ብዬ አስባለሁ። ምክንያቱም ከእግዚአብሔር ባህሪ አንጻር ነው የምልህ። ወደ ብሉይ ወደ አዲስ ኪዳን ደግሞ ስትመጣ አጽንኦት ሰጥቶ በጣም ረግጦ እንድንላቀቅ ያስገድደናል። በተለይም ይሄ አባትነት የሚባለውን ይሄ ምንድን ነው የአባትነትን ግንድ ሲሰራልህ በተአምር ከሰዋዊ ግንድ ጋር እንድታገናኘው አይፈልግም። Totally ሰው ከመንፈስና ከውሃ ካልተወለደ ጭራሽ ሁሉ ይላል ወደ መንግስተ ሰማይ አይገባም ይላል። ያ ማለት ወደ kingdom of God መግባት ከፈለክ ያንን አባታዊ የዘር ሐረግን deny ማድረግ እንዳለብህ ያስጠነቅቃል። ያንን ነገር ማድረግ ካልቻልክ የመንግስቱ ወራሽ ሁሉ ለመሆን እንደማትችል በግልጽ ያስቀምጥልሃል ማለት ነው። ይሄ ማለት እግዚአብሔር ክርስቶስን ራሱ በመንፈስ በቅድስት ድንግል ማርያም ውስጥ እንዲጸነስ ወይንም ተጸልሎ እንዲወርድ ወደኛ እንዲመጣ ሲያደርግ ያደረገበት basic ነገር የስጋና የደም ግንድን ሲበጥስ ማለት ነው። ምንድነው ምክንያቱ ብዬ ጠይቃለሁ። ከስጋና ከደማችን ከስጋና ደም ጋር የተገናኘ ችግር ምንድን ነው ያለው ብለህ ያው question ታደርጋለህ እንደ human being። So ያ ነው question ያደረግኩትኝ።
ከዛ ባለፈ ቤተ እምነቴን አይወክልም። ግልጽ ነው። ይሄ አሁን የምናገረው ንግግር በአጠቃላይ ቤተ እምነቴን አይወክልም። የእኔ ቤተ እምነት እንደዚህ አይነት ነገር አያስተምርም።
እሺ፣ thank you። ግን አሁንም ቢሆን ማለት ነው አሁን አንቺ ላልሽው የሎጥ ያልሽው፣ ቆይ አንዴ ይቅርታ ቶርኔቶር ይቅርታ። እሺ፣ ሎጥ ጋር የመጡት I think ዘፍጥረት 18 ላይ ያለ ሀሳብ ነው ያነሳሽው። እዛ ላይ ግን ሲመጡ መላእክት ይሁኑ መንፈስ ይሁኑ ምን ይሁኑ ሰዎች በምን ያውቃሉ? ያሉት ምን ነው? ሁለት ሰዎች ወደ አንተ ቤት ሲገቡ አይተናል።
መላእክት እንደሆኑ መጽሐፍ ቅዱስ ይናገራል። እሱ ጋር
መጽሐፍ ቅዱስ እና ታዲያ የሎጥ ዘመን የነበሩ ሰዎች እኮ እነዚህን አያውቁም እኮ። መላእክት ይሁኑ ሁለት ሰዎች ሲገቡ አይተናልና አውጣቸው እንገናኛቸው አሉት። እርሱም ደግሞ ምን አላቸው ነው የሚለው፣ በቤቴ ሁለት ሴት ወንድ የማያውቁ ደናግላን ሴቶች ልጆች አሉኝ፣ እነርሱ እንደፈለጋቸው አድርጓቸው አላቸው። እነርሱ መላእክት እንደሆኑ ሰዎች አያውቁም።
የሰው ልጆች ዘፍጥረት ላይ የሰው ልጆች ከመላእክት ጋር እንደተገናኙ ያስቀምጣል apostle።
እህቴ
እሱ ላይ ምናልባት መረዳት
እሱ ያልሽውን ቅድምም ነግሮሻል። አፈታቱ የንጽህናችንን ጠብቀን በደብረ ቅዱስ እንኖራለን ያሉ የቃየል ዘሮችና የሴት ዘሮች ብሎ ፈቶልሻል። እሱን በተለያየ ሊፈታ ይችላል ብሎሻል። አሁን ግን አንቺ ያልሽው ዘፍጥረት 18 ላይ ያነሳሽው ሐሳብ በሎጥ ዘመን የነበሩ ሰዎች መላእክት ይሁኑ ሰው ይሁኑ አያውቁም እነሱ። ምክንያቱም ምንድን ነው ያሉት? በቤትህ ሁለት እንግዳዎች ሲገቡ አይተናልና አውጣቸው እነሱ እንገናኛቸው አሉት ነው የሚለው። እንዳውም እነሱ መላእክት እንደሆኑ አያውቁም።
መላእክት መሆናቸውን ይኸውልህ ልንገርህ፣ መላእክት መሆናቸውን ሎጥ ከተረዳ፣ መላእክት መሆናቸውን ሎጥ ከተረዳ እዛም ያሉት እኮ የሎጥ አይነት ሰዎች ናቸው። መላእክት አለመሆናቸውን እንዳልተረዱ በምን እርግጠኛ እንዴት እርግጠኛ ትሆናለህ?
አይደሉማ። ልንገርሽ አይደሉም። ምክንያቱም የሎጥ እኮ ልንገርሽ ልንገርሽ እናቴ
እንደሱ እርግጠኛ መሆን አንችልማ። ሎጥ እኮ ተረድቷል። መላእክቶች እንደመጡ ተረድቷል። እነሱ ከነሱ ጋር ካልተገናኘን ብለው ግርግር ሲፈጥሩ ሎጥ አይ ከኔ ልጆች ጋር ተገናኙ አለ።
እህቴ ልንገርሽ
አይ አይሆንም አሉ፣ እኛ የምንፈልገው እነሱን ነው አሉ።
ከዛስ?
ስለዚህ ይህም መሰለ በዘር ሐረጋቸው ውስጥ ከመላእክት ጋር ግንኙነት የማድረግ tendency ነው ያላቸው። ይህንን ዝርያ ነው እግዚአብሔር ማጥፋት የሚፈልገው።
በጭራሽ ይሄ False statement ነው። በጭራሽ እንደሱ አይደለም። ምክንያቱም መጽሐፍ ቅዱስ ሀሳቡን አንቺ በፈለግሽው ነው የተረዳሽው።
ለመሰለ ምድር የጠፋችበት ዋናው reason እና መጨረሻ ላይም አንብበ ከሆነ የኖ የማን ነው የካምና የኩሽ የምንድን ነው የካም አካሄድን አይተው ከሆነ እግዚአብሔር ያንን ዝርያ ነው እያጠፋ የነበረው ከምድር ላይ።
ናምሩድ እሺ፣ ናምሩድ ብለሻል። ኃይሌ ቆይ አንዴ ተዋት።
ቆይ ቆይ Apostle ቆይ አንዴ ተውልኝ።
ኃይልዬ አንዴ ቆይ።
መጽሐፍ ቅዱስን translate እንድታደርጊ እንደዚህ ከየትኛው መገለጥ ነው ያገኘሽው?
አንተ እንደዚህ እንድጠይቀኝ ምንድን ነው ስልጣን የሰጠ? አንተ ከየት ነው ያገኘው ይሄን ስልጣን?
መጽሐፍ ቅዱስ
እንደ እኔ እንደዚህ ለመጠየቅ? መጽሐፍ ቅዱስ የጋራችን እኮ ነው። እኛ በፈለግነው አቅጣጫ እንኳን እኔ
ኃይልዬ አንዴ
ቆይ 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 apostle ተረጋግቼ
አይደለሁም እንኳን እኔ አይደለሁም። ይኸውልህ ስማኝ፣ እንደሱ አይነት የትምክት አይነት ንግግር አንነጋገራ።
እንዲህ አይነት translate እንድትሰጪ ማንም
እንደዚህ አይነት የትዕቢት ንግግር አንነጋገር።
አይ ላይፍዬ ቆይ አንቺ እሱ እሱ መብቷ
መጽሐፍ ቅዱስ common ነው፣ የጋራችን ነው። ግልጽ ነው።
ቀጥለን ነው እኔ የማወራሽ።
ይመስለኛል።
ቀጥዬ እኔ በጥብቁ ላወራሽ
አይ እንደሱ እንደዚህ አይነት እንደዚህ አይነት የትምክት ቃል እንትን ያደርጋል፣ arrogant ያደርጋል ሰውንና እሱን ነገር እንጠባበቅ።
ወንድሜ ቆይ ቆይ ላይፍዬ ላይፍ ቆይ አንቺ ቆይ እኔ ላውራው እኔ ላውራው እስቲ
ላይፍ
ኃይሌ ኃይሌም ሱሲም አንዴ ዝም በሉ በእግዚአብሔር አንዴ እስኪ አንዴ ቆይ ቆዩ።
ላይፍ ቆይ ኃይሌ ኃይልዬ
ሀሳቤን አልጨረስኩም። ሀሳቧን አልጨረሰችም። ሱሲ አንዴ ሲሶ ቆይ እሺ አንዴ
Apostolic የአንተ ጥያቄ ነው ያለኝ ማለት ነው። Specific አሁን አንተ መወሰን ያቃተ እኛም እየሰማን ስለ እሷ የራሷን ሀሳብ እያስቀመጠች ነው። አንተ የምትለው ዘፍጥረት 3 ከሆነ ዘፍጥረት 4 ላይ ነው sexual intercourse ያደረጉት እያልከን ከሆነ መጽሐፍ እያስቀመጠ የኃጢአት ውጤት ነው ብለሃል ወይ ስልህ አዎ ወይም አይደለም አላልክም አይደል?
እኮ አሃ ምኑ የምኑ ነው የኃጢአት ውጤት? ምኑ ነው የኃጢአት ውጤት?
Sexual intercourse የኃጢአት ውጤት ነው ወይ? ከወደቁ በኋላ ነው ወይ አብሮ የተኙት ብለህ ነው የምታምነው አንተ?
አሃ ከወደቁ በኋላ ነው እንጂ ታዲያ ገነት እያሉማ መቼ ተኙ? መቼ ይናገራል እንደዛ እንደሚል ሲጀመር?
በጣም ጥሩ። ስለዚህ አንተ የምትለው ምንድን ነው? የኃጢአት ውጤት ነው ማለት ነው sexual intercourse።
እኔ አሁን ስለ ውጤት ስለ ምናምን አላወራሁኝም፣ ግን ከገነት ከተባረሩ በኋላ ወደ ምድር ከወረዱ በኋላ ራቁታቸው እንደሆነ አዩ፣ አፈሩ፣ ከዛ ልብስ ጨርቅ ጨርቅ አደረጉ ምናምን ነው የሚለው።
በጣም ጥሩ። So ይሄ እግዚአብሔር
Plus ሚስቱን ያወቃት ምድር ከመጡ በኋላ ነው።
ቆያ ከእግዚአብሔር ቃል እናድርገው ብዬ ነው።
እኔ እህቴ
ቆይ እሷ ጋር ትሄዳለህ ለመሰለህ አቋም እያስቀመጥንበት ቤት ጥሩ ስለሆነ so ይሄ ማለት እግዚአብሔር ሁሉን ያውቃል፣ ሁሉን ያውቃል፣ ሁሉን ይችላል፣ ሁሉ ቦታ ይገኛል።
እሺ አድርገው።
በዘላለማዊ አጀንዳው ነው ጾታውን የሰጣቸው ከወደቁ በኋላ እንዲኖሩበት ነው ብለህ የምታምነው?
አዎ እንዴ።
በጣም ጥሩ። አሁን ግልጽ ሆነ። አየህ ሀሳብህ። ስለዚህ በዘላለማዊ አጀንዳው ነገ እንደሚወርቁ ስለሚያውቅ ሲወርቁ እንዲደሰቱበት ነው የሰጣቸው ነው የምትለን። ልክ እንደ ቁርበት እንደ ልብስ።
አዎ ያውቃል። ያውቃል። እሱን ስለሚያውቅም በሚያውቀው በራሱ እና ደግሞ እህቴ ስታወራም አሁን ወደ አንተ ሀሳብም ጨርሻለሁ። I think አንተ ጋር ያለኝን ነገር አለ።
አዎ፣ ግን አሁንም አንድ ጥያቄ አንድ ጥያቄ ብቻ ጠይቄ ከዛ ወደ እሷ ትሄዳለህ።
Thank you።
ቅድም ግን ወንድሜ ከታች ስላነሳኸው ቤተ እምነትን አትወክልም ልጅቷ የራሷን
ተግባባን ከእሱ ጋር አዎ ተግባብተናል። ጨርሻለሁ። አዎ በትክክል።
ስለዚህ ወደ አንተ ደግሞ ሌላኛው ጥያቄ የምጠይቅህ
አሁንም ከእሱም ጋር አውርታለች።
ኖህ ጋር የመጡ ሰዎች ሎጥ ጋር ነው፣ ማን ነው?
ሎጥ ነው።
ሎጥ ጋር የመጡ ሰዎች።
ሶሲ፣ እኔ ቤተ እምነት አይደለም ያወራሁት። ራሱ Bible ራሱ መጽሐፍ ቅዱስ በተጻፈው አውድ መሰረት ነው የሚፈታው። ለምሳሌ ዘፍጥረት መጽሐፍን የጻፈው ሙሴ ነው አይደል? የምታውቀው። ስናነብ በተጻፈው ልክ ነው ማንበብ ያለብን። ለምሳሌ አዳም ሚስቱን ሔዋንን አወቃት ካለ አዳም ነው ያወቃት። የምትቀያይረው የምትገለባብጠው ምንም ነገር የለም። ስለዚህ translate በራስ translate እያደረግክ ከሆነ መዓት
የአንተም ልክ ነው ኃይልዬ፣ ግን እንትናም አፖስትሊክም ግን ስለዚህ ይሄ የተፈጠረው ነገር የኃጢአት ውጤት ነው እያለ እኮ ነው ያለው።
እኔ ውጤት ነው አላልኩኝም።
ታዲያ ከኃጢአት በኋላ የኃጢአት ውጤት ነው ማለት ነው።
የኃጢአት ውጤት ነው አላልኩም።
እና ደግሞ እግዚአብሔር አስቀድሞ እነሱ ከገነት እንደሚባረሩ ስላወቀ ሲወጡ እንዲያደርጉበት ነው እኮ የተሰራላቸው አልክ እኮ።
አዎ፣ እንደዛ ብለሃል።
እኔ እንዴት እንደምንግባባ።
ሲወጡ ነው የሚያደርጉበት አላልክም?
አሁን ገነት ላይ እያሉ ምንም አይነት ግንኙነት አልነበራቸውም። ግንኙነት ያደረጉት ወደ ምድር ወደ ተፈጠረበት ምድር ከተመለሰ በኋላ ነው። የኃጢአት ውጤት ነው ምናምን የሚለው እኔ ሀሳብ አላነሳውኝም።
አይ፣ ወደ ምድርም የሚለው አሁን biblical ስናደርገው ኤደን
እኔ ወደ ምድር ተመለሰ የሚለው ሀሳብ ራሱ አልገባኝም። የት ነበሩ የሚለውን ጥያቄ ያመጣልና እስቲ ይሄኛው ወደ ምድር ተመለሰ የሚለው ነገር
አልመለሰልኝም እኮ፣ እሱንም ጠየቅ።
ከምድር አፈር አበጀው ይላል አይደለ? ከዛ ወደ ገነት አስገባው ይላል። ወደ ገነት አስገባው ይላል አይደለ? ከዛም በኋላ ከዛ ወደ ተፈጠረበት ምድር ደግሞ ተመለሰና እዛ ሆነ።
Apostolic፣ ኤደን ገነት ማለት ምን ማለት ነው? Geographic ነው።
ኤደን ገነት
ምን ማለት ነው?
በእንዴት ነው ያማረ ቦታ፣ አትክልት የሞላበት አካባቢ ወይም ደግሞ area።
አይደለም። አየክ፣ so ይሄን ቃል ወስደን የሁለት ቃል ጥምረት ነው። ኤደን and ገነት የሚለውን Hebrew ላይ ገብተህ ስታየው በራፍ ማለት ነው። እስትንፋሴ እግዚአብሔር ያለበት ማለት ነው።
አንደኛ ነገር ይሄኛውንም ነገር እዚሁ ላይ እየመለሰ ፌሶ መሰለ ዘፍጥረት 1 ላይ ቁጥር 22 ላይ በተለይም ደግሞ ከቁጥር 20 ጀምሮ እንግዲህ ገና ዘፍጥረት 1 ላይ እግዚአብሔርም አለ፣ ውሃ ሕያው ነፍስ ያላቸውን ተንቀሳቃሾች ታስገኝ፣ ወፎችም ከምድር በላይ ከሰማይ ጠፈር በታች ይብረሩ።
ኤደን
እግዚአብሔር ታላላቆች አንበሪዎች ውሃይቱ እንደ ወገኑ ያስገኛቸውንም ተንቀሳቃሾቹን ሕያዋን ፍጥረት ሁሉ እንደ ወገኑ የሚበሩትን ሁሉ ወፎች ሁሉ ፈጠረ። እግዚአብሔርም ያ መልካም
መጽሐፍ ቅዱስ አምጣልኝ ያለ እዚህ እኮ ነው መጽሐፍ ቅዱስ መኖሩ።
ቆይ አንዴ እንደ ከዛ እግዚአብሔርም እንዲህ ብሎ ባረካቸው፣ ብዙ ተባዙ፣ የባህርንም ውሃ ሙሏት፣ ወፎችም በምድር ላይ ይብዙ ብሏል። እና እንዴት ነው የሚባዙት?
እኮ ፓስተርዬ፣ ይሄ አሁን የእሱ ሀሳብ ልክ እንዳልሆነም ሌላኛው ማንሻ በቦታው ምንድን ነው መሰለ፣ ልክ ዘፍጥረት ላይ አሁን እንትና የምታነሳው ሀሳብ ላይ apostolic ቁጭ የሆነ አቋም አንደኛውን ስትቃወም አንደኛውን ማመን ያለብህ። ኤደን ገነት ማለት በራፍ ነው ወይም presence of God ማለት ነው።
ሶሲ ላይፍ ትክክል ነች እያልክ ነው?
የከለከላቸው So እኔ አይ ነው እኔ ልወጣ ነው፣ አሁን ልወጣ ነው። ላይፍን ግን አንድ ነገር ነው ልላት የምፈልገው።
አይ፣ ከመውጣት በፊት እሺ፣ እኔ አሁን ምንድን ነው ያልኩኝ? አዳም መሬት ተፈጠረ፣ ከዚያ ወደ ገነት ገባ አልኩኝ አይደለ?
Apostolic፣ ቆይ አንድ ጊዜ፣ አንድ ጊዜ።
ወይ እሺ።
ሶሲ፣ ላይፍ ያለችው ከ demon ነው የወለደችው ቃየልን ያለችው ነገር ትክክል ነች እያልክ ነው?
ይኸውልህ፣ biblical ground ከአዳም በፊት ሰው አለ ብለህ ታምናለህ ምድር ላይ አንተ?
ቆይ ስማኝ፣ አሁን መጽሐፍ ቅዱስን ነው እያወራን ያለ ነው። መጽሐፍ ቅዱስን ስናወራ ለመጽሐፍ ቅዱሱ ባለቤት እንሰጣለን። መጀመሪያ ዳኛው እግዚአብሔር መሆን አለበት። ቀጥሎ ነው እኛ የምንፈታው። በእኛ ፍቺ እየሄድን ከሆነ ብዙ ነገር ልንስት እንችላለን። ገብቶሃል? ይሄ by the way ዘፍጥረት መጽሐፍ አምስቱ ቶራ ህጎች የተጻፉት በምድረ በዳው ላይ ባለው በ40ኛው ዓመት ላይ ነው። እግዚአብሔር እስራኤልን ካወጣ በኋላ ሙሴ ለእስራኤል ሕዝብ ነው እየጻፈ ያለው።
እኔ እንደዛ ብዬ አላምንም። አሁን አንተ አየህ፣ እዚህ ጋር ራሱ እንለያያለን።
እንዴት ብለህ ነው የምታምነው?
40ኛው እየመራ ሰው መጽሐፍ መጻፍ ስለማይችል የጻፈው ግብፅ ሀገር ሆኖ ነው ብዬ ነው ማምነው።
አየህ፣ ተሳስተሃል።
ግብፅ ሀገር ስንት ጊዜ ተቀመጠ? ግብፅ ሀገር ሙሴ
40 ዓመት ነው የተቀመጠው።
እና በዛን ጊዜ ነው የጻፈው። እግዚአብሔር መች ጠራው በዛን ዘመን ላይ?
በጣም ጥሩ አየክ።
ሶሲ፣
ስለዚህ ግብፅ ሀገር የሚያደገው የዘፍጥረት
ታሪክ ግብፅ ሀገር ነው ያለው መዛግብት ላይ
ያጠና በደንብ ስማኝ። ብሉይ ኪዳንንም አዲስ ኪዳንንም በቴዎሎጂውም በምኑም ያጠና ከእኔም ከአንተም ይልቅ ይኸው አስሚቲ ያለ አስሚቲን ጠይቀው የት ነው የተጻፈው ብለህ ጠይቀው።
እኮ እኔ ካጠና ካስረዳኝ ያስረዳኝ ልጠይቀው እችላለሁ።
አስሚቲ ንገረው እስኪ የት ነው የተጻፈው የብሉይ ኪዳን መጽሐፍ?
የት ነው የተጻፈው? ብሉይ ኪዳን የት ነው የተጻፈው ብለህ ታምናለህ?
እንግዲህ ያው most በርከት ያሉ መጽሐፍ ቅዱስ ተማሪዎችና ሊቅ የሚባሉት ሙሴ በምድረ በዳ እያለ ነው የጻፈው ነው። ያ ደግሞ reason ኑ ምንድነው? መጽሐፉ ራሱ የዘፍጥረት መጽሐፍ የተጻፈበት ምክንያት በምድረ በዳ ከግብፅ ባርነት ወጥተው ወደ ከነአን ለሚሄደው ሕዝብ የእግዚአብሔር ሐሳብ እንዴት እንደሆነ እንዲረዱና እንዲያውቁ ለእነርሱ ነው የተጻፈው የሚለው ነው። So አሁን ወንድማችን ግብፅ እያለ ጻፈው የሚል ሐሳብ ካለው ግብፅ እያለ የተጻፈው መልእክቱ ለመልእክቱ ተቀባዮች እዛው ግብፅ እያሉ በባርነት እያሉ ለእነርሱ ነው ወይ የሚል ጥያቄ ያስነሳበታል ማለት ነው።
ስለመልስህ
እሺ፣
ርዕሱ ስለተቀየረ ነው ይቅርታ። እሺ ኃይልዬ ወደ ቀደመው ነገር
እሱና እኔ ባጭሩ ጨርሰን እንለፈው። በጣም ጥሩ point ስላነሳ ለምሳሌ አስሚቲ ልል የምፈልገው 2 ሚሊዮን ከአንድ አጥንት የሆኑ ሰዎችን እየመራ ነው። የሙሴ ሶስቱ 40 ዓመታት ውስጥ አንደኛው የመሀሉ 40 ዓመት እንጂ የማይታወቀው ሁለቱ 40 ዓመት ግልጽ ናቸው። ለምሳሌ ግብፅ ሀገር ራሱ ሙሴ ጋር ግብፃውያኖች ጋር የታሪክ እንትን አለ። ብዙ አይነት ታሪኮች አሉ፣ ብዙ ነገሮች አሉ። እግዚአብሔር እንኳን ራሱ ሲያስታውቀው ምን አለ? ያለና የነበረ የነበረውን እውቀት ሙሴ ያውቀው ነበር እግዚአብሔር። ስለዚህ ያለና የነበር ግብፅ ሀገር ብዙ እውቀት ነበር። ግብፃውያኖች እጅ ብዙ እውቀት አለ። ስለዚህ ግብፅ ሀገር እንኳን ሙሴ ማደጉ ለዚህ ይሄንን መጽሐፍ ለመጻፉ ምክንያት ሆኗል። ሌላኛው ደግሞ logical እንኳን ደግሞ አድርጎ ብትለኝ 2 ሚሊዮን ከአንድ አጥንት ህዝብ እየመራ 40 ቀን እየተጓዝክ እዚህ መሀል ላይ ነው መሪነት ላይ ሆኖ ነው ዘፍጥረትን የጻፈው ብትለኝ controversially አይመጣም። መሪ ነው እዛ ቦታ ላይ እየመራ ነው ያለው። ሌላኛው ደግሞ ስለ መውጣት ነው የጻፈላቸው ያሉበትን አይተህ እንደሆነ አብዛኛው percent መጽሐፉ ስለ መውጣት ነው። ስለዚህ
ታውቀዋለህ? ሶስት ይሄ መጽሐፍ
ምን እንደሚል አይነበብም። ወንድም ማን ነው ደራሲው?
ይኸው የብሉይ ኪዳን ዳሰሳ የተዳሰሰበት ነው።
OT ነው፣ OT survey ነው ማለት ነው።
አንተ የምትለውን አያስረዳም።
አስረዳ አላስረዳ አይደለም matter የሚያደርገው deviation ነው። እኔም የራሴን deviate የሚያደርጉ ነገሮችን አስቀምጥልሃል
ማለት አባቶች ናቸው
ነው። አባቶች አይደሉም
የሚያስረዱ።
አስርቱ ትእዛዛትን ነው 40 ዓመት ላይ የተቀበለው።
40 ስማኝ፣ አሁን ርዕሱ ወደ ሌላ እንዳይሄድ ስለሰፋ እንትን እንዳይሄድ ሌላ ጊዜ እናወራበታለን። አሁን
በግላው
እሺ፣ እኔ ይቀበል so እኔ ግን ምን ብዬ እወጣለሁ? Life quotational አድርገሽ Bible ሽን ስታስቀምጪ በግልጽ አስቀምጭላቸው። ቀላል ብለሽ የምታስቢው ነገር ልላት ብቻ ነው የምችለው። ሌላው ጉዳይ የለኝም። በጣም አመሰግናለሁ። ይቅርታ።
Thank you ስለምትደግፋት ነው። Life አለሽ እንዴ?
ነው።
እሺ ዊ thank you። እንግዲህ እግዚአብሔር አዳምን ምንድን ነው ያለው? ከዚህ በለስ ወይም ደግሞ ከዚህ እጽ የበላህ ጊዜ የሞት ሞትን ትሞታለህ ብሎ ቀድሞ ምን ብሎት ነበረ? Warning ሰጥቶታል አይደለ? መጽሐፍ ቅዱስ ስናነብ አዎ። ከዚያ ይሄንን እንግዲህ ምንድን ነው ያደረገው? በእፀ ማን ነው በገነት እያሉ ዕፀ ሕይወትን ወይም ደግሞ ሌሎችንም እንዲበላ ተፈቅዶለታል። ግን እግዚአብሔር ሰይጣን ደግሞ መጣና በእባብ ላይ አድሮ ምን አደረገን የሚለው አሰናከላት። ማንን? ሔዋንን። እሷ ደግሞ ማንን አሰናከለች? ሚስቱን አሰናከለች ማለት ነው። ማን ነው? ባሏን አሰናከለች። ባልና ሚስት አብረው ወደቁ። ይሄ ጉዳይ አዳም የታዘዘውን ትእዛዝ ስላፈረሰ አድርግ አታድርግ የማለት ወይም ደግሞ ትእዛዝን የማክበርና ያለማክበር ነፃ ፍቃድን የመጠቀምና ያለመጠቀም ጉዳይ እንጂ እንደው ዕፀ በለስን መብላት አለመብላት እሱ አይደለም ዋናው ጉዳዩ የእግዚአብሔር። ለምን ቅድም ብዙውን ጊዜ የእግዚአብሔር ባህሪ እንደዚህ ከዛፎች ጋር ምናምን እያመሳሰልች ስታይ ስለነበረ ማለት ነው። ይሄ
ይኸውልህ Apostle፣ thank you፣ ያነሳው ነገር አከብርላለሁ። የእሱም የሀሳብ ነጻነት ነው። Still ያንተንም ሀሳብ የኔንም ሀሳብ ያው እያነሳን ነው እያወራን ያለ ነው። እዚህ ጋር ግን እኔ point ኤ ምን መሰለህ፣ አዲስ ኪዳን ብሉይ ኪዳን ላይ ያችን የበለስን ጉዳይ ከመብላት ጋር በተያያዘ ከሆነ ሁለቱ የተባረሩት ከገነት፣ ስለዚህ ይህንን ነገር ለመሻር ሌላ በእጽዋት የሚሻር ኃጢአት በእጽዋት የሚሻርልን ነገር ይዘጋጅልን ነበረ ነው። እኔ አሁን point ኤ ምንድን ነው? ኢየሱስ ክርስቶስ የሰይጣንን ስራ ሊያፈርስ በቅድስት ድንግል ማርያም ማህፀን ውስጥ ተጸንሶ እንዲወለድ የተፈለገበት reason rationale behind የሆነ ነገር ይኖራል ነው። Plus ደግሞ አሁን የምታነሳው ነገር ቅድም አስሚት ያነሳው ነገር አለ፣ basical ነው እንትን ምንድን ነው appreciate ማድረገው ነገር ማለት ነው። ከተጻፈው አትለፍ የሚለው ነገር ማለት ነው። እኔ አንዳንዴ ምን መሰለ ሀሳቤ፣ sometimes ከተጻፈው አትለፍ ብለን ነገሮች ውስጥ ወደ ውስጥም ዘልቀን እንዳናስብም የሚከለክለን ነገር ያለ አይመስለኝም። አሁን ብዙ ጊዜ allegory ስብከቶች እኮ ከተጻፈው ያለፉ ናቸው። የተጻፈውን ነው እንደሚያስተምር ሰው። Allegory ስብከቶችን እኮ ብሰማ የ 3D expression እኮ ነው ያላቸው። ያ ሰው እዛ ጋር የለም፣ የሆነ የሆነ ነገር እያስገባ ያወራልሃል። ለስሜት ጥሩ ስለሆነ accept አድርገዋለህ። Sometimes ደግሞ እንደዚህም አይነት ነገሮችን ማሰብ የሚከለክለን ነገር አይኖርም። ዞሮ ዞሮ እኔ አሁን ለእኔ ትንሽ sound የማያደርግልኝ ነገር ምንድን ነው? ከእግዚአብሔር character አንጻር ሲሄድ እግዚአብሔር የሆነችን ዛፍ እዛ አስቀምጦ እችን እንዳትነኩ ዋ ምናምን ብሎ ከዛ በኋላ እችን ብትነኩ ለዘላለም ከዚህ ገነት አባርራችኋለሁ አይመስለኝም። እና ይሄ ይኸውልህ ይሄ የእንትን የማን ነው የሞስስ መረዳት ነው። አንድ ነገር እንመን፣ ምናምነው ነገር መሰለ እኔም አንተም ቆይ አንዴ ልጨርስና እወጣለሁ። እኔ እኮ ስታወሩ እሰማችኋለሁ፣ መሀል አልገባም አይደለ? ኃይልዬ አንዴ ስማኝ፣ አፖስቶሊክም አንዴ ስማኝ። ስታወሩ ጣልቃ አልገባም።
እችን ስሚኝና ለፊ
ያዘውና ትመልስልኛለህ። ኃይሌ አንዴ ቆይ ልጨርስ፣ ሀሳቤን ልጨርስ።
ነው ለራስሽ ለአንቺ
ቆይ አንዴ ልጨርስ። ይኸውልህ ምን አለ መሰለህ፣
አንዴ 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 ትያለሽ። እኔ እስቲ አንዴ ታገሽ። ፍሬው ላይ
አልሰማ እኔ እኮ አሁን ነው እኮ የገባሁት፣ ስታወሩ አልገባውም።
ኃይሌ አንዴ ታገሳት።
ነገሩ ፍሬው ላይ
ልጨርሳ። ቆይ ምንም ያዘው ሀሳብህን ያመልጣል እንዳያመልጥ ያዘው ጻፈው እስክሪብቶ ምናምን
ትጨርስ ለመሰለኝ የኔ ሀሳብ ነው ስላለች ትጨርስ። የራሷ ነው እኮ መጽሐፉ ሀሳብ ነው ሳይሆን እያለች ያለችው የኔ ሀሳብ ነው ስላለች ትጨርስ።
ለምን መሰለህ እናስብ፣ እንደዚህ ብናስብ chill እናድርግ። Sometimes በቃ ችግር የለውም እኮ ማለት እግዚአብሔር ይሄን ያህል እንትን ያህል ምንድን ነው የተሰጠን box የለም። እዛ box ውስጥ እንድንቀረቀር የተደረግንበት ነገር የለም። Just freedom አለን so far ማለት ነው። ስለዚህ እኔ basic point ኤ ምንድን ነው፣ ወደ አዲስ ኪዳን ስትመጣ ነገሮቹ በአጠቃላይ ከደምና ስጋ ከዘር ግንድ ጋር በተገናኘ strictly እንትን ይላል። የእግዚአብሔር ባህሪ ጋር ስንመጣ ደግሞ እግዚአብሔር ይህንን ነገር አትንካ፣ እንደዚህ በል፣ እንደዚህ ውጣ ምናምን ነገር ብሎ በዛች ምክንያት ብቻ ከዛ ከዘላለም ሕይወት ቆርጦ ያባርራል የሚል አይነት እንትኑ ስለሌለኝ ነው፣ እንደዛ ለማመን ስለምቸገር ነው። ከዛ ባለፈ ደግሞ የሞስስን መገለጥ ደግሞ ስትረዳ መሰለ አንድ ነገር አምናለሁ። Moses በጣም እግዚአብሔር ትልቅ ቦታ የሰጠው ታላቅ ነብይ ነው። ስለዚህ የሞስስ ታላቅ ነብይነት እኔ የሞስስን መረዳት question እንዳላደርግ አይከለክለኝም። ግልጽ ነው አይደለ? ምናልባት Moses የተረዳበት motive ያየበትም እግዚአብሔርን የተግባባበትም ቋንቋ የእጽዋት ነገር ስለሆነ በእጽዋት ነው እየገለጸው ያለው እንጂ በዘር ግንድ የገባ ኃጢአት አለ ብዬ ነው ማምነው እኔ። ያ ኃጢአትም የገባው through sexual intercourse የዘር ሀረግ የሰው ልጅ የዘር ሀረግ ተበላሽቷል። ዘር ግንዳችን ውስጥ የገባ ጠንቅ አለ። ይሄ በመላእክት ዝርያ በኩል በተለይም በወደቁ መላእክቶች በኩል የገባ ኃጢአት አለ ብዬ አምናለሁ ነው። That's my point, so you can reject it። መብት ነው።
እሺ።
ጥያቄ ልጠይቃት።
አሁን
ቆይ ቆይ፣ ሁላችሁም አፍታችሁ አንዴ፣ አዎ፣ አንዴ እኔ አንድ ጥያቄ
ጥያቄ መጠየቅ ይቻላል?
አንዴ ቆይ ሶሎሞን ጠይቅ።
ዘፍጥረት፣ ቆይ አንዴ እስቲ ተረጋጋ። ዘፍጥረት ምዕራፍ 3 ቁጥር 6 ላይ ያለው እንዴት ነው የምትረጂው አንቺ? አሁን እንዳልሽው ያው abuse አድርገዋለች አድርጓታል demon ነው የሚለው ሀሳብሽን እንደ ሀሳብ እናከብራለን፣ ችግር የለውም። ግን እዛ ቦታ ላይ ዘፍጥረት 3:6 ላይ እሷም ከፍሬው በላች፣ ከዛ ለባሏ ሰጠችው፣ አብረው በሉ ነው የሚለው።
አሁን abuse አድርጓታል ከተባለ አብረው ነው abuse የተደረጉት ማለት ነው። አብረው አደረጉት ስለሚል ማለት ነው። እና ይህን ክፍል ከመጽሐፉ እንዴት ትረጂዋለሽ ነው። አንደኛ እንደዚህ በመጽሐፉ ቃል ከሄድሽ አሁን አንቺ የምትይው ነገር ያው እንትን ግልጽ ሊሆን አይችልም። ነገር ግን አንቺ የምትይውን አባባል የሚሉ ብዙዎች አሉ። ከፕሮቴስታንት እምነት ውጭ የሆኑ እንደዚህ የሚያስቡ፣ በሆነ ወቅት ላይ Catholic Church ቃሉንም ቀይራ ነው ዛፍ ብላ እንደዚህ ያስቀመጠችው፣ ፍሬ ብላ ያስቀመጠችው ብለው የሚያስተምሩ ቡድኖችም ስላሉ ጭምር ነው። ይህን ስለማቅ ነው እንደዚህ አይነት ሰዎች ጋር ስለተወያየው ማለት ነው። እና የአንቺ የግልሽም ሀሳብ አይደለም ይሄ በመጀመሪያ ደረጃ ማለት ነው። እና ግን ወደ መጽሐፉ ስትወስጂው ከመጽሐፉ ጋር እንዴት ታገናኘዋለሽ ነው የምልሽ። አብረው በሉ ስለሚል ይህንን አብረሽ ብታስረጂኝ በመጽሐፉ ስለሄድሽ ብዬ ነው። Thank you።
ሰለሞን፣ እኔ እንደዚህ አይነት ሀሳብ ከሚያወሩ ሰዎች ጋር አልተገናኘሁም። ተገናኝተህ ከሆነ እንትን ነው። ከዛ ውጪ ግን it's my personal idea ነው፣ የሶስተኛ ወገን ሀሳብ አይደለም።
ወይ ይቅርታ አድርጉልኝ እንጂ ይሄን ነገር አሁን መስማታችን ምን እንደሚጠቅመን፣ አሁን የእሷን የግል ሀሳብ መስማታችን ለእኛ ምን እንደሚጠቅመን፣ ለምንድን ነው ወደ ጥሩ ነገር biblical የሆነ ነገር ማንማማረው?
ሀሳብ መስማት እኮ ችግር የለውም። ሀሳብ አክብሮ መስማት ችግራችን እኮ እንደዚህ አለመደማመጥ
ሰለሞን በጣም ከ2 ሰዓት በላይ።
ሰለሞን።